ሰላም ሰላም ሰላም፣ እንዴት ናችሁ? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ። የእናትና ልጁ አማን ናችሁ ወይ? የቅድስት ድንግል ማርያም ወዳጆች፣ የተዋሕዶ ልጆች እንዲሁም መላው የኢትዮጵያ ሕዝብ ሰላም ሰላም ብያለሁ። ብዙ ጊዜ አጨቃጫቂ point ኦች አሉና እኔ በገባኝ መሰረት የምለው ነገር አለና ዛሬ የእመቤታችን የልደት ቀን ስለሆነ አብዛኞቻችን የተዋሕዶ ልጆች ደስተኛ ነን፣ አንበሳጭም። በጣም ደስተኛ ነኝ። የእመቤታችን የልደቷ ቀን ስለሆነ እንኳን ለልደትዬ ለመብርሃን አደረሳችሁ ላለሁ። አቡነ የአስኔሊ ሰላም፣ አበባ ሰላም ብያለሁ። መቅዲ፣ ዘይዶ፣ መስፍኔ፣ ሐሚድ ሁላችሁም ሁላችሁም ሰላማችሁ ብዝት ይበልልኝና መናገር የምፈልገው ማከራከር ጉዳይ እንዲህ እንዲህ ቢባል የማያከራክር ጉዳዮች አንዳንዱን መጥቀስ ፈልጋለሁ። ለምን ብዙ ጊዜ አጨቃጫቂ ጉዳዮች አሉ፣ ግን ከአንድ ምዕራፍ የማያልፍ ጉዳይ ነው። ከአንድ ምዕራፍ አያልፍም ይሄ ጉዳይ። ከሉቃስ ወንጌል የማያልፍ ጉዳይ ነው የሚያጨቃጭቀን። እኛ ለምን እመቤታችንን ወደዳችሁ? በጣም ፍቅሯን የተዋሕዶ ልጅ እንደ ተዋሕዶ ልጅ ስለ እመብርሃን ፍቅር የሚገልጽ የለም እስከማውቀው ድረስ ማለት ነው። ምክንያቱም እንደኔ ዞር ዞር ብሎ ሌላ እምነቶችን ያየ የለም። ሌላ እምነቶችን መንካት አልፈልግም፣ ግን አይቻለሁ። ሙስሊምንም አይቻለሁ፣ ፕሮቴስታንትንም አይቻለሁ። በአደባባይ ወጥቼ ነው ያየሁትና የብሽሽቅ ነገሮች ነበሩ በፊት። ምክንያቱም አዲስ ነገር ነው፣ አድርጎ አያውቅም። በኢትዮጵያ ታሪክ እንደዚህ ያደረገ የመጀመሪያው ሰው እኔ ነኝ። ስለዚህ ማየቱ ጥሩ ነው። ለምን ገብተህ ማየትን የመሰለ መልካም ነገር የለም። ለመናገርም ያመቻል። እንዳልኳችሁ ብዙዎቹ መልካም ነገር አላቸው የላቸውም አልልም። የእያንዳንዱን እምነት ብንከተል ዛሬ ኢትዮጵያ እዚህ ደረጃ ላይ አትደርስም ነበር። ዛሬ ኢትዮጵያ እዚህ ደረጃ አትደርስም። የትኛውም እምነት ግደል፣ ስቀል፣ ቅጠፍ ምናምን ሳይሆን የቸገረን እርዳ፣ ተዋደዱ፣ ተፋቀሩ የሚል ነገር ነው ያለው። ግን አንዱ እምነት አንዱን ማሳደድ ከጊዜ ወደ ጊዜ ፋሽን እየሆነ መጥቷል። ኢትዮጵያ ውስጥ ፋሽን እየሆነ የመቀናናት፣ የእምነት መቀናናት፣ አንዱ አንዱን ላስቀና የሚል ፖለቲካ ተጀምሯል። እና እቺን ነገር ደግሞ በስካቦኛ በዮኒ ማኛ መንገድ ልግለጸው እስቲ። በምን? በመጽሐፍ ቅዱሳዊ መጽሐፍ ቅዱስ ላይ ስለ እመቤታችን ምን ይላል? እና ማን ነው ስለ እመቤታችን መጽሐፍ ቅዱስ ላይ ለምን ዮኒ ማኛ ክብሩ ይስፋ የእናትና ልጁ ይላል የሚለው ጋር እንነጋገር። ለምን ይላል ዮኒ ማኛ? ምክንያቱም መንገድ ላይ ሰው ሲጠይቅ እግዚአብሔር ይመስገን ብቻ የምትል ከሆነና ለእኔ ደግሞ መጽሐፍ ቅዱስ ትውልድ ሁሉ ያመሰግንሻል ያላትን ቅድስት ድንግል ማርያምን አብሮ ምስጋና ስለሚገባ ትውልድ ሁሉ ያመሰግንሻል ስለሚባል ስለሚል ማለት ነው። መጽሐፍ ቅዱስ ነው የሚለው፣ እኔ አይደለሁም። ክብሩ ይስፋ የእናትና ልጁ ይላል። ስለዚህ አጨቃጭቀኝም ከማንም ጋር። መቼ አመሰገንከኝ ብላ እመቤቴ አትጠይቀኝም። ክብሩ ይስፋ የእናትና ልጁ የምልበት ምክንያት ላምጣ። የሉቃስ ወንጌል ላይ ብዙ ነገሮች ስለ ይናገራል። የሉቃስ ወንጌል ነው ብዙ ጊዜ ብዙዎቹ ያላጤናችሁት ነገር አለ። አንዳንዴ እግዚአብሔር የሚገልጽለት ሰው ምንም እኛ የሾምነው ሰው አይደለም። ብዙ ጊዜ እግዚአብሔር ማየት ትችላላችሁ። ክርስቶስ ሲመጣ ወንበዴዎች ጋር ነበር የነበረው። ወንበዴዎችን የመረጠው እሱ የሚመርጠው ሰው አለ። ሰው ባይኖር ድንጋይ እንዲናገር ያደርጋል። ስለዚህ ክርስቶስ የሚሰጠው በረከት ከማንም በላይ ነው። ቤተ ክርስቲያን ብቻ ስለሆነ ወይም ደግሞ የሆነ ብቻ እናንተ የተሾመ ተብላችሁ የምትሉት ሰው ብቻ እንዲናገር ተደርጎ አላደረገውም። የሁሉም ስለሆነ ማለት ነው። የድንግል ልጅ የሁሉም ስለሆነ ማንም ስለ እሱ ሊመሰክር ግድ ይላል። ስለዚህ እንምጣ ማለት ነው። የሉቃስ ወንጌል ላይ ምን ይላል? እያንዳንድ የተዋሕዶ ልጅ እቺን ነገር ይዘ አንጀት ቅቤ እየጠጣ ሰላም እየኖረ ጥያቄ ውስጥ ያለውን እንደሚመልስ እርግጠኛ ሆኜ ነው የምናገረው። እያንዳንዱ የተዋሕዶ ልጅ ሌሎቹ ላይ ደግሞ ጥያቄ እንደሚፈጥር እርግጠኛ ነኝ።
ሌሎቹ ላይ የመጨረሻ ጥያቄ እንደሚያወዛግባቸው እቺን ያነቡታል። ሺህ ጊዜ የሉቃስ ወንጌልን ሺህ ጊዜ ያነቡታል፣ ግን አይረዱትም፣ አይረዱትም። እንነጋገር አባቴ ይጀመራል። መጽሐፍ ቅዱስ ስለሆነ በተለይ የተዋህዶ ልጆች፣ ለተዋህዶ ልጆች ነው የምናገረው። መጽሐፍ ቅዱስ ማንበብ ስትጀምሩ አማትባችሁ ጀምሩ። በአብ በወልድ በመንፈስ ቅዱስ ስም አሜን ብለህ ትጀምራለህ። አባቴ መጽሐፍ ቅዱስ ሁልጊዜ Bible ማንኛውም ነገር ላይ ስትገልጹ በስመ አብ ብላችሁ ጀምሩ። እኔ እንዳልኩ ነው፣ ኃጢአተኛ ነኝ። ኃጢአተኛ የክርስቶስን መንገድ ሙሉ በሙሉ ተከታይ አይደለሁም። ለምን ብትለኝ ስጋ የተሸከምኩ ሰው ነኝ፣ አጠፋለሁ። ስለዚህ ሁልጊዜ ይቅር በለኝ ማለት ነገሮች አሉኝ። ስለዚህ እንግባ። የሉቃስ ወንጌል ከ1 እስከ 4 ያለውን ከዛ እንቀጥላለን። ምንድን ነው ከ1 እስከ 4 ያለው ምን ይላል? የከበርክ ቴዎፍሎስ ሆይ፣ ከመጀመሪያው በዓይን ያዩትና የቃሉ አገልጋዮች የሆኑትን እንዳስተላለፉልን በእኛ ዘንድ ስለተፈጸመው ነገር ብዙዎች ታሪክን በየተራው ለማዘጋጀት ስለሞከሩ፣ እኔ ደግሞ ስለተማርኸው ቃል እርግጡን እንድታውቅ በጥንቃቄ ሁሉን ከመጀመሪያው ተከትዬ በየተራው ልጽፍልህ መልካም ምኞት ታየኝ ይላል ጋዜጠኛ ማኛው። በይሁዳ ንጉሥ በሄሮድስ ዘመን ከአብያ ክፍል የሆነ ዘካርያስ የሚባል አንድ ካህን ነበር። ካህን ይሰማችኋል? እዚህ ጋር ካህን የሚባል በየትኛው እምነት እንዳለ ለእናንተ ትቼዋለሁ፣ ትቼዋለሁ። ከካህን ትጀምራለህ አባቴ። ካህን የሚባል የት ቤት ነው ያለው? ተዋህዶ ቤት ነው ወይስ ሌላ ቤት ነው የሚለውን ነገር በመጀመሪያ ከሱ ይመቻችሁ። ካህን የሚለው ተዋህዶ ቤት ያለ ቄስና ቄስ ብቻ ነው ካህን የሚባለው። ሂድ ሌላ ቦታ እስቲ ካህን አምጣልኝ በለው። አንድ ካህናችሁን አምጣ በለው፣ የለውም። እንቀጥል። ስለዚህ ከዚህ ነው የምትጀምረው። ያነቡታል እንጂ አይረዱትም። ዝም ብሎ ያነቡታል፣ ምን እንደሚል አይረዱትም የምለው የመጽሐፍ ቅዱስ ቃል ሚስጥራዊ እንደሆነ በዚህ ታውቃለህ። ካህን ነበር፣ ሚስቱም ከአሮን ልጆች ነበረች፣ ስሟም ኤልሳቤጥ ነበረ። ምዕራፍ 6 ላይ ከ1 ጀምሮ ነው የማነብላችሁ። ከዛ በኋላ ምን ይላል? ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ። ሁለቱም ዘካርያስም ኤልሳቤጥም ጻድቃን ነበሩ። በእግዚአብሔር ቤት የሚመላለሱ ጻድቃን ነበሩ። መጽሐፍ ቅዱስ ነው የሚለው፣ እኔ አይደለሁም። ትሄዳለህ አባቴ። ኤልሳቤጥም መካን ነበረችና ልጅ አልነበራቸውም። ሁለቱም በእድሜያቸው አርጅተው ነበረ። ኤልሳቤጥም ዘካርያስም በእድሜ አርጅተው ነበር ይላል። ትመጣለህ እዚህ ጋር። እርሱም በክፍሉ ተራራ በእግዚአብሔር ፊት ሲያገለግል እንደ ካህናት ስርዓት ወደ ጌታ ቤተ መቅደስ ገብቶ ለማጠን ዕጣ ደረሰበት ይላል። ምን ለማድረግ? እቺ ጋ የእምነት ፖለቲካ አለች። የእምነት ፖለቲካ ስል የማያጨቃጭቀው መንገዱን እየነገረ ነው። የማያጨቃጭቀው መንገድ ምን እያለ ይኸውልህ፣ እንደ ካህናት ስርዓት ይላል ወደ ጌታ ቤተ መቅደስ ገብቶ ዕጣን ለማጠን ዕጣ ደረሰበት ይላል። አባቴ ከተዋህዶ ውጪ ቤተ መቅደስ ውስጥ ዕጣን የሚያጥነው ማን ነው? እባክህ ቀስ ብለህ ንገረኝ። ከተዋህዶ ቤተ ክርስቲያን ውጪ ካህን ዕጣን ቤተ መቅደስን የሚያጥነው ማን ነው? ዛሬ ሌሎቹ ጥያቄ ይገባላቸዋል፣ ጥያቄ ይሆንባቸዋል፣ ይወዛገባሉ የምልህ ለዚህ ነው። ዕጣን ማናቸው? በመጀመሪያ ይቺ እንዳትረሷት፣ እንዳትረሱ። ምን ነበሩ? ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ። ማን ነው ጻድቅ? ኤልሳቤጥና ባለቤቷ ዘካርያስ ጻድቅ ነበሩ። እሱ የዕጣን ጊዜ ደርሶበት ካህን ነው። ቤተ ክርስቲያኑን ዕጣን የማጠን ዕጣው ደረሰ፣ ተራው ደረሰ ማለት ነው። ዕጣን እያጠነ ነው። ቤተ ክርስቲያን የማን ቤተ ክርስቲያን ናት ዕጣን የምታጥነው?
ማን ነው ካህን ዕጣን የሚያጥነው? ሂዱ በየቤተ ክርስቲያኑ፣ ብዙ ቤተ ክርስቲያን ዓለም ላይ አለ። በኢትዮጵያ ኑ፣ ዕጣን ቤተ ክርስቲያን የምታጥነው የትኛዋ ናት? የተዋህዶ ናት ወይስ የሌሎች ናት? እሱ እንደ ጥያቄ ይቀመጥ። ሊያብዱ ነው፣ አሳብዳቸዋለሁ። እኔ በአንድ በአንድ ምዕራፍ ብቻ ነው የምጨርሰው ጉዳዩ። ከዛ ምን ይሆናል? ስለዚህ ለማጠን እንደ ካህናት ስርዓት ወደ ጌታ ቤተ መቅደስ ገብቶ ለማጠን ዕጣ ደረሰበት ይላል። ዕጣ ደረሰበት። በዕጣንም ጊዜ ህዝቡ ሁሉ በውጪ ቆሞ ይጸልዩ ነበር አለ። ህዝቡ ሁሉ ውጪ ቆሞ ይጸልዩ ነበር። የጌታም መልአክ በዕጣኑ መሰዊያ ቀኝ ቆሞ ታየው አለ። ቤተ ክርስቲያን ውስጥ ይኸውልህ፣ የተዋህዶ ቤተ ክርስቲያን ውስጥ ብቻ ነው አንድ ቦታ ወንበር ቤተ ክርስቲያን ውስጥ ቤተ መቅደስ ውስጥ ስትገባ፣ ተዋህዶዎች ይህን ነገር ታውቃላችሁ። ቤተ ክርስቲያን ውስጥ ስትገባ አንድ ወንበር ይለቀቃል። ሁልጊዜ አንድ ወንበር ማንም አይቀመጥበትም። ምክንያቱም የእግዚአብሔር መልአክ እንደሚመጣ ስለሚታወቅ። ስለዚህ የተደረገው ምንድን ነው? በዕጣኑ ማን መጣ? የእግዚአብሔር መልአክ መጣ። ይኸውልህ ቆሞ ታየው ይላል። ዘካርያስ ባየው ጊዜ ደነገጠ፣ ፍርሃትም ወደቀበት ይላል። መልአኩም እንዲህ አለው፣ ዘካርያስ ሆይ ጸሎትህ ተሰምቷልና አትፍራ። ሚስት ጸሎቱን እንግዲህ ዘካርያስ ጸልዮአል። ለእግዚአብሔር አምላክ ልጅ ስጠኝ ብሎ ማን ጸልዮአል? ዘካርያስ። ዘካርያስ ጸልዮአል። እንግዲህ የመጣው መልአክ ከእግዚአብሔር ነው። ከእግዚአብሔር ጸሎቱ ደርሷል ተብሎ መጣ። ምን አለ? መልአኩም እንዲህ አለው፣ ዘካርያስ ሆይ ጸሎትህ ተሰምቷልና አትፍራ። ሚስትህ ኤልሳቤጥም ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ። ቅዱስ ዮሐንስ ነው እንግዲህ እኛ ቅዱስ ዮሐንስ ነው የምንለው። ትለዋለህ። ደስታና ተድላም ይሆንልሃል። በመወለዱም ብዙዎች ደስ ይላቸዋል። በጌታ ፊት ታላቅ ሆኗልና የወይን ጠጅና ይላል። እዚህ ጋ ነው ቅምቀማ የምቃወመው። ቅምቀማ የምቃወምበት ምክንያት እዚህ ጋ ነው። በጌታ ፊት ታላቅ ይሆናልና የወይን ጠጅና የሚያሰክር መጠጥ አይጠጣም። የሚያሰክር መጠጥም ሆነ የወይን ጠጅ አይጠጣም። ማ? ዮሐንስ፣ ቅዱስ ዮሐንስ አይጠጣም። ይሄ ነው ቃሉ። እንግዲህ ገና ሳይወለድ ነው ይሄ ነገር እግዚአብሔር ለቅዱስ ገብርኤል፣ ለመልአኩ ቅዱስ ገብርኤል የነገረው እና መጥቶ ይነግረዋል። ከእስራኤል ልጆች ብዙዎችን ወደ ጌታ ወደ አምላካቸው ይመልሳል። ማ? መጥምቁ ዮሐንስ ማለት ነው። መጥምቁ ዮሐንስ የማታውቁ ሰዎች መጥምቁ ዮሐንስ ይባላል። ከእስራኤል ልጆችም ብዙዎችን ወደ ጌታቸው ወደ አምላካቸው ይመልሳል። እርሱም የተዘጋጁትን ሕዝብ ለጌታ እንዲያሰናዳ የአባቶች ልብ ወደ ልጆች የማይታዘዙትንም ወደ ጻድቃን ጥበብ ይመልስ ዘንድ በኤልያስ መንፈስና ኃይል በፊቱ ይሄዳል። አሁን እዚህ ጋር ነው point ኡ ያለው። ምን ይላል? 18 ላይ ዘካርያስ መልአኩን እኔ ሽማግሌ ነኝ፣ ሚስቴም በዕድሜዋ አርጅታለችና ይህን በምን አውቃለሁ አለው። ይሄ ነው እንግዲህ እግዚአብሔር ሁሉን እንደሚችል ጸሎት እያደረገ ኖሮ እዚህ ጋር ምን ሆነ? ተጠራጠረ። ማ? ዘካርያስ። ታስታውሳላችሁ፣ እኔ ቅዱስ ገብርኤል ፈጣን ነው ምላሹ፣ ፈጣን። እንግዲህ እዚህ ጋ ይኸው ቅዱስ ገብርኤል ምን እንዳደረገው እዚህ ጋ ይኸው። ኦ ተመልሼ ጌታን ልጠይቅ አላለም። እግዚአብሔር አምላክን ተመልሼ ሄጄ ልጠይቅ አላለም። ቅዱስ ገብርኤል ምንድን ነው ያደረገው? ልንገራችሁ። መልአኩም መልሶ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ፣ እንድናገርም ይችን የምስራች እንድሰብክልህ ተልኬ ነበር። እነሆም በጊዜው የሚፈጸመውን ቃሌን ስላላመንክ ይህ ነገር እስከሚሆን ቀን ድረስ ዲዳ ትሆናለህ፣ መናገርም አትችልም አለው። ማን ነው ይህን ያደረገው? ቅዱስ ገብርኤል። አየህ፣ ቅዱስ ገብርኤል በራሱ ማድረግ የሚችለውን ማድረግ እንደሚችል መጽሐፍ ቅዱስ ላይ ይናገራል። እንግዲህ ተመልሶ ቆይ ቆይ ሄጄ እግዚአብሔርን ልጠይቅ አላለም። ቅዱስ ገብርኤል እዛው ጋር ባለበት እኔ የተናገርኩትን ተልኬ ከእግዚአብሔር መላኬና እያወቅ ነግሬ ስላላመንክ ምን ስላላመንክ አፍን ዘጋውታል። ዘጋ፣ ዱዳ አደረገው። ልጁ እስኪወለድ ድረስ አትናገርም። ምንም ቅዱስ ገብርኤል ማድረግ እንደሚችል በዚህ ላይ መናገር ይችላል። እየዋሸው ነው ወይ ነው? ከእግዚአብሔር ቀጥታ የተላከው ቅዱስ ገብርኤል ይህን መልእክት እንዲያደርስ ብቻና ብቻ ነበር። ግን ዘካርያስ ባለማመኑ እዛው ነው action ኑን ቅዱስ ገብርኤል የወሰደው። እዛው እዛው ላይ ምን አደረገው ቅዱስ ገብርኤል? ዲዳ ትሆናለህ አለው። መናገር አልቻለም። አያችሁ፣ ይሄን ነው በዝርዝር ማወቅ ያስፈልጋል እምላችሁ። አንደኛ ካህን ነው። ሁለተኛ ዕጣን የምታጨስ ቤተ ክርስቲያን የተዋህዶና የተዋህዶ ብቻ ናት። ዕጣን የምታጨሰው ኦርቶዶክስ ተዋህዶ ናት ቤተ ክርስቲያን ካህን ያላት፣ ካህን ብላ የምትሾም። ሌሎቹ ሌላ ሌላ ስም እየሰጡ ነው ያሉት። አሁን ካህን ብላ የምትሾም ተዋህዶ ናት። ቅዱስ ገብርኤል እዚህ ቦታ ላይ ምንድን ነው ያደርገው? መልእክቱን ነገረው። አይ ብሎ መጠራጠር ሲያመጣ ወዲያውኑ አፉን የዘጋው። በቃ ማውራት አልፈልግም፣ ዘጋው። ልክ ሲወለድ ታምናለህ አለው። ስላላመነ አፉ ተዘግቷል፣ ልሳኑን ዘግቶታል። ቅዱስ ገብርኤል ነው ያደረገው። ትቀጥላለህ። እነሆም መናገር አትችልም አለው። ሕዝቡም ዘካርያስን ይጠብቁት ነበር፣ በቤተ መቅደስም ውስጥ ስለዘገየ ይደነቁ ነበር አለ። በወጣም ጊዜ ሊነግራቸው አልቻለም። በቤተ መቅደስም ራእይ እንዳየ አስተዋሉ። እርሱም ይጠቅሳቸው ነበር፣ ዲዳም ሆኖ ኖረ ይላል። አያችሁ፣ የማገልገሉ ወራት ሲፈጸም ወደ ቤቱ ሄደ። ከዚህ ወራት በኋላ ሚስቱ ኤልሳቤጥ ጸነሰችና ነቀፌታዬም ከሰው መካከል ያስወግድልኝ ዘንድ ጌታ በተመለከተበት ወራት እንዲህ አድርጎኛል ስትል ራሷን 5 ወር ሰወረች። ምክንያቱም ሰው ይታዘባል። በጣም ሽማግሌዎች ናቸው። ዘካርያስ ሽማግሌ ነው፣ ባለቤቱ አሮጊት ናት። ስለዚህ እነዚህ ሰዎች ቢያረግዙ ሰዎቹ ምን ይላሉ? እንዲህ እነዚህ ሰዎች ጉደኞች ብሎ ሰው እንዳይታዘባቸው ምን አደረጉ? አንዳንዴ መሰናከል መሆን የለብን። ለምሳሌ ለአንዳንድ ወንድሞቼ በየትኛውም እምነት ያላችሁ ልንገራችሁ፣ ሃይማኖታችሁ ወይም እምነታችሁ የማይፈቅደውን ነገር በአደባባይ አታድርጉ። የቶቹ ታዋቂ ነን የምትሉ፣ ታዋቂ ነን የምትሉ፣ ለምሳሌ አንድ ቄስ እቤቱ ቢራ ቢጠጣ ይሻለኛል፣ ባይጠጣ ሙሉ ደስታዬ ነው። ቢራም ሆነ ጠላ ባይጠጣ ለእኔ ደስታዬ ነው። ምክንያቱም የመጠጥ ችግር የለብኝም፣ እኔ አይመቸኝም። ግን መጠጥ እንኳን ቢያምረው አደባባይ ላይ ከሌሎች ጋር ከነቅስናው ሲጠጣ፣ ጠጁንም ሆነ አረቄውንም ሆነ wine ኑንም ሆነ ምኑንም ሲጠጣ ሌሎች ያዩና ይሰናከሉበታል። ሺዎችን ያሰናክላል በአንዴ ማለት ነው። እቤት ግን ከሆነ ጉዳዩ እሱና ፈጣሪ ብቻ ነው የሚጠያየቁት። ስለዚህ ሌሎቹ እንዳይሰናከል ያደርጋል። ስለዚህ አንዳንዴ እነዚህም ዘካርያስና ኤልሳቤጥ ይሄ ነገር እግዚአብሔርን መተዛዘቢያ እንዳይሆን ምን አደረጉ? ምን ይላል አንዳንዱ፣ ለምንድን ነው እስኪያረጁ የጠበቀው? ለምን በፊት አልሰጣቸውም ብሎ ይከራከራል። እንዲህ አያፍሩም እንዴ? በሽማግሌነታቸው መጥፎ ነገር እየሰሩ አብረው ይተኛሉ እንዴ ብሎም ሊጠይቅ የሚችል ሰው አለ። ስለዚህ ሌላውን ላለማሰናከል ምን አደረገች? 5 ወር ከሰው ተሰወረች ማለት ነው። ኤልሳቤጥ ከነ ባለቤቷ ይህንን አድርገዋል። በስድስተኛው ወር ማ ይመጣል እንደገና? ቅዱስ ገብርኤል። ቅዱስ ገብርኤል የእኔ ቅርብ ጠባቂ ነው። እኔ ከመላእክቶች ቅርቤ የግሌ የምለው መልአክ ቅዱስ ገብርኤል ነው። ለእኔ ፈጣን ነው፣ መላሽ ነው፣ በጣም መላሽ ነው ለእኔ። ሌላው አይመለከተኝም። ለእኔ ግን ቅዱስ ገብርኤል ለምን ለቅድስት ድንግል ማርያም ያበሰራት ቅዱስ ገብርኤል ነው። የቅድስት ድንግል ማርያም ወዳጅ ነኝ እኔ፣ ልጇ ነኝ። ስለዚህ ቅዱስ ገብርኤል ቅድስት ድንግል ማርያምን ስላበሰረልኝ እኔም ደግሞ ቅዱስ ገብርኤልን ነው አማልደኝ ብዬ መጸልየው። ብዙዎቹ ግራ ሊጋቡ ይችላሉ፣ መብታቸው ነው። እንሂድ እንግዲህ ስለ ዕጣን ተነጋግረናል። ዕጣን የት ቤተ ክርስቲያን እንደሚጨስ፣ ዕጣን ለቅድስና ተብሎ ማን እንደሚያጨስ በቤተ ክርስቲያን፣ ካህን ማን እንደሆነ፣ እያንዳንዱ ቤተ ክርስቲያን ቅዱስ ገብርኤል የምን ማድረግ አቅም እንዳለው እዚህ ጋር እያሳየ ነው። እንሄዳለን። በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ገሊላ ከተማ ሄዱ። ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች፣ ቅዱስ ዮሴፍ ማለት ነው፣ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበር። የድንግሊቱም ስም ማርያም ነበር ይላል። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ደስ ይበልሽ፣ እደግመዋለሁ፣ እደግመዋለሁ። ይሄ ምኑ ላይ ነው? ሉቃስ 1:28 ላይ ነው። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው። ማ ከአንቺ ጋር ነው? ጌታ ከአንቺ ጋር ነው። የመጀመሪያዋ ሴት ጸጋ የሞላት ጌታ ከሷ የሆነ ማን ነው? እመቤታችን ቅድስት ድንግል ማርያም። ኮረንቲ የሚይዙ ሰዎች አሉ። እንግዲህ ሊያብዱ የሚችሉ አሉ። ትነግራለህ። ጥያቄ መጽሐፍ ቅዱስ ነው የሚለው። እንግዲህ የሉቃስ ወንጌልን ቀደ ካልጣልከው፣ ካላቃጠልከው፣ ቃሉን ካላጣመማችሁት በስተቀር ሉቃስ የሚለውን ነው የምነግርህ። አሁንም ጠላት ላስለቅስበት አንዴ አንዴ ድገሙኝ። የቅድስት ድንግል ማርያም ጠላቶች፣ ስሟን መጥራት ቋቅ የሚላችሁ ልድገመው፣ ቋቅ የሚላችሁ ስሟን ስንጠራው እንዳንጠራው አፋፋችንን ለማዘጋት ፉን ፉን የምትል፣ ያዙ ይልቀቁኝ የምትል፣ የእመቤቴን ስም ሲጠራ ኮረንቲ የምትይዝ፣ የምታብድ፣ ዛር እንደያዘው የምትንደባለል ኡ ለምትል ልድገምላ አባቴ። መልአኩም ወደ እሷ ገብቶ ቅዱስ ገብርኤል ደስ ይበልሽ፣ ጸጋን የሞላብሽ ሆይ ጌታ ከአንቺ ጋር ነው። ጌታ ከአንቺ ጋር ነው። እንደው እበድ ማነህ? ጌታ ከአንቺ ጋር ነው። አንቺ ከሴቶች መካከል የተባረክሽ ነሽ። ከሴቶች መካከል የተባረክሽ ነሽ። ከሴቶች መካከል ብቻ አይደለም፣ ኤልሳቤጥ የምትለውን ነግራችኋለሁ። ኤልሳቤጥ ምን እንደምትል ስለ ቅድስት ድንግል ማርያም ምን ብላ እንደምትመሰክር እነግራችኋለሁ። የማኅፀንሽ ፍሬ ሁላ የተባረከ ነው እያለች ነው የምትላት። አንቺ የጌታ እናት እኔ ጋር ለመምጣት እንዴት ይሆንልኛል ብላ ስትወዛገብ ኤልሳቤጥን ታገኛታለህ። ስለ ቅድስት ድንግል ማርያም መጽሐፍ ቅዱስ የተናገረው የሚደንቅ ነገር ነው። ይሄን ነው የካዱት። ይሄን ክደው ነው እያሉ ሊከራከሩ። መከራከር ኃጢአት ነው ይላል መጽሐፍ ቅዱስ። ያዙ ይልቀቁኝ ይላሉ። ይሄን ነው የምነግርህ። ደስ ይበል፣ ጸጋን የተሞላሽ ነሽ፣ ጸጋ የተሞላች ብሎ እግዚአብሔር አምላክ በቅዱስ ገብርኤል አማካኝነት ነግሯታል። መጽሐፍ ቅዱስ ላይ ተጽፏል። ሙሉ ጸጋ ጸጋ ሲሰጥ እግዚአብሔር እየቆጠበ ነው የሚሰጠው። የማያልቅበት አምላክ ንገሩኝ። እግዚአብሔር ጸጋ ሲሞላ እየቆጠበ ነው የሚሰጥ። እንዲች እያደረገ ይችን ብቻ ነው የሰጠው። አንቺ በቃ የኔን ክርስቶስን ከወለድሽ በኋላ ምንም ጥቅም የለሽም፣ አገልግሎት የለሽም፣ በሳይንስም በምንም ይላል ነው የሚለው እግዚአብሔር ጸጋ ሲሰጥ። ምክንያቱም አንዳንዶቹ ሲያስተምሩ ስላየን ብዬ ነው። ወይስ ጸጋ ሲሰጥ ሙሉ ጸጋን ነው የሚሰጠው? እግዚአብሔር አምላክ ሙሉ ጸጋን ነው የሚሰጠው። ስለዚህ ሙሉ ጸጋን ይሰጣል። ብዙዎቹ በዚህ ነገር ግራ ተጋብተው እቤታቸው ላይ መናወጥ እንደሚሆን ዛሬ አየዋለሁ። ቤታቸውን እንደሚፈትሹ በእርግጠኝነት እነግርሃለሁ። የተዋሕዶ ልጆች የተባልክ ያመንክበት፣ ይህን ቃል ያመንክበት በሙሉ share አድርግ። ያመንክበት ነው የምልህ። ሌላውን ተው፣ ከኔ የሚወጣውን አይደለም፣ መጽሐፍ ቅዱስ የሚለውን ነው የምነግርህ። መጽሐፍ ቅዱስ እያነበብኩ ነው የምነግርህ። ስለዚህ መልአኩም በእርሷ ገብቶ አሁንም ደግመዋለሁ፣ ደስ ይበልሽ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። ማ? ቅዱስ ገብርኤል። ማን ነው ይህን ትእዛዝ ያመጣ? እግዚአብሔር አምላክ ነው እንዲህ ብሎ እንዲናገር ለቅዱስ ገብርኤል የነገረው። ስለዚህ እርሷን ባየችው ጊዜ በንግግሩ በጣም ደነገጠችና፣ ይኸውላችሁ አንዳንድ መልካም ሰዎች መልካምነታቸውን ከሰው ሲሰሙት ወይም ከሌላ ሲሰሙት የሚደነግጡ ሰዎች አሉ። የውስጥን የሚያውቅ አምላክ ግን ያውቃል። ምንድን ነው? እርሷን ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። ከዛ መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ አላት። በእግዚአብሔር ፊት ጸጋን አግኝተሻልና ማርያም ሆይ አትፍሪ። ይኸውልህ እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ይላል። እርሱም ቀይረውት ይሁን አላቅም፣ ስሙንም አማኑኤል ትይዋለሽ ነበር የሚለው፣ ኢየሱስ ትይዋለሽ የሚላለው። እርሱም ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክንም የአባቱን የዳዊት ዙፋን ይሰጠዋል። ይህን እንግዲህ የጸነሰች እናት ናት እንደ ተራ ነገር የሚያዩት። ይህን የዳዊትን ልጅ ኢየሱስ ክርስቶስን የዳዊትን ዙፋን የሚወርስ የጸነሰች እናት ነው አራክሰው የሚያወሩብን፣ አራክሰው እንደ ተራ ነገር የሚያወሩብን ይችን እናት ነው። ደፍሮ አይጠሯትም፣ ስሟን ይተናነቃቸዋል። ስለማውቀው ነው። እኔ ሄጄበት ነበር። የቅድስት ድንግል ማርያም ስም ተሳስተው አይጠሩትም። ፈጣሪ ምስክሬ፣ ተሳስተው የቅድስት ድንግል ማርያም ስም አይጠራም። ይኸውላችሁ ኤልሳቤጥ ምን እንደምትል ታያላችሁ ከዚህ በኋላ። እርሱም ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላኩም የአባቱን ዳዊት ዙፋን ይሰጠዋል፣ በያዕቆብ ቤትም ለዘላለም ይነግሳል። ኢየሱስ ክርስቶስን ማለት ነው። ለመንግስቱም መጨረሻ የለውም፣ ምንም መጨረሻ የለውም። ማርያምም መልአኩን ወንድ ልጅ ስለማላውቅ እንዴት ይሆንልኛል? ይሄ ተገቢ ጥያቄ ነው። ምክንያቱም በዘመናችን የምናውቀው ወንድና ሴት ነው ልጅ መውለድ የሚችሉት። ወንድና ሴት ለእግዚአብሔር የሚሳነው ነገር እንደሌለ ታላቅ ተአምር እንደሚያደርግ የምታውቁት ምን ይለስ እኔ ስለማላቅ ወንድ ልጅ እንዴት ይሆንልኛል? የዘካርያስ ችግሩና የቅድስት ድንግል ማርያም ልዩነቱን ልነግራችሁ ፈልጌ ነው። ዘካርያስ ልጅ ስጠን እያለ ዘካርያስና ኤልሳቤጥ እግዚአብሔርን ሲለምኑት ነበረ። በለመኑበት ጊዜ እግዚአብሔር አምላክ ቅዱስ ገብርኤልን ልኮ ልጅ ታገኛለህ ሲለው ላያምን አልቻለም። እመቤቴ ቅድስት ድንግል ማርያም ደግሞ የጠየቀችው ጥያቄ ምንድነው? ወንድ ልጅ አላውቅም። የምታውቀው ከወንድ ጋር ስትሆን ከእጮኛዋ ጋር ከዮሴፍ ጋር ናት። ግን ምንም ነገር እንዳልነበራቸው እዚህ ጋር ያሳያል። ምንም ነገር እንዳልነበራቸው ድንግል እንደሆነች ይናገራል መጽሐፍ ቅዱስ ማለት ነው። ስለዚህ ይሄን ነው የምነግራችሁ። ምን ይላል? ማርያም መልአኩን ወንድ ልጅ ስለማላውቅ እንዴት ይሆናል አለችው። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል። መንፈስ ቅዱስ የልዑል ኃይልም ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። የእኛ እኮ የድፍረታችን ድፍረት፣ የድፍረታችን ድፍረት የእግዚአብሔር ልጅ በማኅፀኗ የተሸከመች የተመረጠች በቅድስና በድንግልና ነፍስ በድንግልና ስጋ የወለደች እመቤቴን ስሟን ማመስገኑን ስሟን ለመጥራት የሚጠየፉ ሰዎች እንዳሉ ታውቃላችሁ። ስሟን ለመጥራት ከክርስቶስ ጋር የሚጋጭባቸው፣ አሁን ለምሳሌ ዘርና ሀገር የተምታታባቸው አይነት ሰዎች ናቸው። እንደዚህ አይነት ዘርና ሀገር የተምታታባቸው ሰዎች አንድ አይነት ናቸው። የክርስቶስ አዳኝነትንና የድንግል አማላጅነት ለይተው ማወቅ ያቃታቸው ሰዎች ናቸው። ያቃታቸው የተወዛገቡ ሰዎች ናቸው። ዘርና ሀገር እኔ አሁን በዘሬ እኮራለሁ የሚል ነው የሚበዛው። በሀገሬ እኮራለሁ የሚል በጣም እየጠፋ ነው ኢትዮጵያ ውስጥ። በዘሬ እኮራለሁ የሚል ነው። በሀገሬ እኮራለሁ የሚል ብዙ አታገኝም በሚያሳዝን ሁኔታ። በዚህም ስትመጣ የቅድስት ድንግል ማርያም እስካሁን የሚወራው የቅድስት ድንግል ማርያም ጉዳይ ነው። ጸጋን የተሞላሽ ድንግል ነሽ፣ ከሴቶች የተለየሽ ነሽ፣ በአንቺ ላይ መንፈስ ቅዱስ ይጸልላል። የምትወልጂው ልጅ የዓለም ንጉሥ ነው፣ የዳዊትን ዙፋን ያገኛል ይላል። ከእሷ የሚመጣው ከአንቺ እያለ ነው የሚነገረው። ከአንቺ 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 ምን በመሆኗ? እሷ የተቀደሰች የተባረከች እናት ሴት ስለሆነች፣ የተባረከች ከሴቶች ሁሉ የተለየች ስለሆነች ነው ይሄ ነገር በቅድስት ድንግል ማርያም ላይ መጣ፣ ስለተለየች። ስለዚህ ይሄን ነው ምለው። አሁንም እነሆ ዘመድሽ ኤልሳቤጥ እርሷ እነሆ ዘመድሽ ኤልሳቤጥ እርሷ ደግሞ በእርጅናዋ ወንድ ልጅ ትጸንሳለች፣ ለእርሷም መካን ትባል ነበረች፣ ይህ ስድስተኛ ወር ነው ብሎ እንደገና ሌላ information ነገራት ቅዱስ ገብርኤል። ስለ ኤልሳቤጥም ነገራት እርግዝናዋን ስድስተኛ ወሯ እንደሆነ። ምን ይላል? ለእግዚአብሔር የሚሳነው ነገር የለምና ለእግዚአብሔር ምንም ነገር አይሳነው። ስለዚህ ማርያምም ቅድስት ድንግል ማርያም የምትናገረውን ስሙልኝ፣ የእኛ እናት የዓለም እናት የምትናገረውን ስሙልኝ። እዚህ ጋር ማርያምም እነሆኝ የጌታ ባሪያ እንደ ቃል ይሁንልኝ አለችው። እንደ ቃል ይሁንልኝ። መልአኩም ከእርሷ ሄደ። ማርያምም በዚያ ወራት ተነስታ ወደ ተራራማው ሀገር ወደ ይሁዳ ከተማ ፈጥና ወጣች። ወደ ዘካርያስም ቤት ገብታ ኤልሳቤጥን ተሳለመቻት። ተሳለመቻት ማለት ሰላምታ ሰጠቻት ማለት ነው። ኤልሳቤጥም ይኸውላችሁ፣ ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማዕፀኗ ውስጥ ዘለለ። በኤልሳቤጥ መንፈስ ቅዱስ ሞላባት። በታላቅ ድምፅ፣ እዚህ ጋር ስሙልኝ፣ 42 ላይ ነው ያለሁት። በታላቅ ድምፅ ጮኻ እንዲህም አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማዕፀንሽም ፍሬ የተባረከ ነው። ከምን አንቺ ከሴቶች መካከል የተባረክሽ ነሽ፣ የማዕፀንሽም ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? ሰው ስሟን ለመጥራት ይጠየፋል። የእመቤታችንን ስም መጥራት ውርደት የሚመስለው፣ ከጌታ ከኢየሱስ ጋር የሚጻረር የሚመስለው ሰው ብዙ አለ። የእመቤታችንን ስም መጥራት አንዳንዱ ደግሞ ኤልሳ ዘመዷ የጌታዬ እናት እኔ ጋር ትመጣ ዘንድ እንዴት ይሆንልኛል? ተወዛግባለች። እንዴት ጌታን የሚያህል የጸነሰች እናት እኔ ጋር እንዴት ትመጣለች? ከብዷት ማለት ነው። እንዴት ሆነልኝ ማለት ምን ብቀደስ ነው? ምን ብባረክ ነው? እግዚአብሔርም ምን ባስደስተው ነው ይህን ያደረገልኝ ነው መልእክቱ። አያችሁ፣ ሲያጣሙት እነሱ ግን ስሟን መጥራት እንኳን ቋቅ ይላቸዋል። የትኛው ሰባኪያቸው ነው ምስጋና ይገባል እያለ ሲናገር የምትሰሙት? እንግዲህ እዚህ ጋር ይናገራል። ይኸውላችሁ፣ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማዕፀኔ በደስታ ዘሏልና። ገና ሰላም ስትል ከጌታ የተነገረላት ቃል ይፈጸማልና ያመነች ብጽዕት ናት። ማርያምም እንዲህ አለች፣ የቅድስት ድንግል ማርያም ንግግርን ስሙልኝ። ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች። የባሪያይቱን ውርደት ተመልክቷልና እነሆ ከዛሬ ጀምሮ ትውልድ ሁሉ ብጽዕት ይሉኛል። ትውልድ ሁሉ፣ ትውልድ ሁሉ፣ ክርስቲያን የተባለ በሙሉ ትውልድ ሁሉ ብጽዕት ይሉኛል። ምን ያመሰግኑኛል። እኛ የምናየው ስሟን ሲያብጠለጥሉ ነው ወይስ ቅድስት ድንግል ማርያምን ሲያመሰግኑ ነው የምናየው? እችን ጥያቄ ለራሳቸው ይስሙት። እችን ጥያቄ ራሳቸውን ይጠይቁ። ትውልድ ሁሉ ይኸውላችሁ፣ ምዕራፍ የሉቃስ ወንጌል ምዕራፍ 1 ቁጥር 48 ላይ ነው። የባሪያይቱን ውርደት ተመልክቷልና እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል፣ ትውልድ ሁሉ ያመሰግኑኛል ይላል መጽሐፍ ቅዱስ ላይ። ትውልድ ሁሉ ያመሰግኑኛል ይላል መጽሐፍ ቅዱስ። ስሟን ሲያብጠለጥሏት፣ ስሟን ሲቦጫጭቋት፣ ስሟን ሲያጠለሹ ነው የሚውሉት። እውነት ስለ ቅድስት ድንግል ማርያም ሲያመሰግኑ ነው የሚውሉት? ጥያቄው ለነሱ ነው። ምክንያቱም ትውልድ ሁሉ ያመሰግኑኛል ስንል የምናመሰግነው በአፋችን ነው። መች? Every day፣ ሁልጊዜ። የማ ጌታችንን ስለሰጠች፣ ጌታችን መድኃኒታችን ኢየሱስ ክርስቶስን ስለሰጠች፣ በእሷ ስለተገኘ አመሰግናለሁ። ክብሩ ይስፋ የእናትና ልጁ እላለሁ። Every day ክብሩ ይስፋ የእናትና ልጁ every day ነው ማወራ። ለምን ትውልድ ሁሉ ያመሰግኑኛል ብሎ መጽሐፍ ቅዱስ ላይ እመቤቴ ተናግራለች። ልቅደደው፣ ቆርጬ ላውጣው፣ ላቃጥለው፣ ይሄን ምዕራፍ አልቀበለው፣ አልቀበለው አይሆንም ይላል። ይሄን ነው የምነግራችሁ። ይሄ ነው የሚያናዳቸው። ይሄ ነው የሚያበሽቃቸው። ይሄ ነው ቅጥል የሚያደርጋቸው። የእመቤታችን ስም ሲነሳ እብድ የሚያደርጋቸው ዲያብሎስ ስራውን ይሰራል። በዲያብሎስ ነው መናደድ ያለባቸው አይደል? እንዴት የእመቤታችን ስም ሲጠራ ሰው ሊናደድ ይችላል? እንዴት ሊበሽቅ ይችላል? እንዴት ኮረንቲ ያዘ ሊል ይችላል? እንዴት ስሟን ሳንታክት ስንጠራ ሊያበድ ይችላል? እመቤታችን አምላኬ ናት ብሎ አንድ ቦታ የሚናገር አለ? አምላኬ ናት ብሎ? እመብርሃን አማላጃችን ናት ብለን ነው የምንናገረው። አዎ፣ ይህን ሁላ ያለው ታዲያ ቀደን እናውጣው ከመጽሐፍ ቅዱስ? አዎ፣ ወተት ነጭ ነው መባል አለበት ለካ። ይቅርታ ረስቼው ነው። ወተት ነጭ ነው መባል አለበት። እስቲ ወተት አምጣልኝ ሲባል ጥቁር ወተት expect አላረግም። ወተት ስባል ነጭ ነው expect የማደርገው unless የሆነ የሆነ ነገር ጨምርበት ካላልኩ በስተቀር። በግድ ቃል በቃል አማልደሻል ተብሎ ለምን አልተጻፈም ብሎ ኮረንት የሚይዛል። አንዳንዱ ብሰል ያለው በ20 ዓመቱ ይበስላል፣ ብሰል ያላለው በ40 ዓመቱም አይበስልም። ነጭ ነጯን እያዩ ለመሸቀያ የሚጠቀሙበት ግን አሉ። ለመሸቀያ በደንብ ያጣፍጣል። የእመቤቴ ስም ያጣፍጣል። እሷን ስታብጠለጥል ሴጣን በጣም ደስተኛ ሲያብጠለጥሉ አይቻል፣ ሲያመሰግኑ አላየውም። መጽሐፍ ቅዱስ የሚለው ትውልድ ሁሉ ያመሰግኑኛል ብላለች። መጽሐፍ ቅዱስ የሚለው፣ መጽሐፍ ቅዱስ ስለ ቅድስት ድንግል ማርያም የሚናገረው ትውልድ ሁሉ ብፅዕት ይሉኛል፣ ትውልድ ሁሉ ያመሰግኑኛል ነው የሚለው እንጂ ትውልድ ይሰድበኛል፣ ያበሻቅጠኛል፣ ያወዳድረኛል ምናምን የሚል ነገር የለም። የእሷ ስም ሲነሳ ከስር እየመጡ የሚጽፉት ታላችሁ። እኛ እናመሰግናታለን። የተዋህዶ ልጆች ቅድስት ድንግል ማርያምን እናመሰግናታለን እድሜ ልካችንን፣ እድሜ ልካችንን። ይሄ ነው የምናገረው። ስለዚህ የባሪያይቱን ውርደት ተመልክቷልና እነሆም ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ብርቱ የሆነ እርሱ በእኔ ታላቅ ስራ አድርጓልና ስሙም ቅዱስ ነው። ምሕረቱም ለሚፈሩት እስከ ትውልድና ትውልድ ይኖራል። በክንዱ ኃይል አድርጓልና ትዕቢተኞችንም በልባቸው ሐሳብ በትኗል። ገዢዎች ከዙፋናቸው አዋርደዋል፣ ትሑታንን ከፍ ከፍ አድርጓል ይላል። ከፍ አድርጓል። የተራቡትንም በበጎ ነገር አጥግቧል። ባለጠጎችንም ባዶ እጃቸውን ሰዷቸዋል። ለአባቶቻችን እንደተናገረ ለአብርሃምና ለዘሩም ለዘላለም ምሕረቱ ትዝ ያለው እስራኤልን ብላቴናውን ረድተዋል። ማርያምም 3 ወር የሚያክል በእርሷ ዘንድ ተቀመጠች፣ ወደ ቤቷ ተመለሰች። ይሄን ነው የምለው። ስለዚህ ለወንድምና ለእህቶች የምነግረው በአንድ ምዕራፍ ብቻ በሉቃስ ወንጌል ምዕራፍ 1ን ብቻ በማንበብ የተዋህዶ የሆኑትን ምልክቶች መጽሐፍ ቅዱስ ተናግሯል። ቤተ መንግስት፣ ይቅርታ፣ ቤተ መቅደስ ውስጥ ዘካርያስ ዕጣን ሊያጨስ፣ ዕጣን ሊያጠን፣ ቤተ ክርስቲያን ዕጣን ይታጠናል። የትም ተዋህዶ ቤተ ክርስቲያን ሂድ፣ ዕጣን ሳይታጠን ሳይቀደስ አይጀምርም። የቤተ ክርስቲያን ስርዓት አለ፣ መጽሐፍ ቅዱስ ይላል። በብሉይ ኪዳን አይደለም ያነበብኩላችሁ። ብሉይ ኪዳን ቢሆን አያስፈልግም ይሉና ይሳደባሉ። ይሄ ብሉይ ኪዳንን አብዛኛዎቹ አያምኑ። አብዛኛዎቹ የአዲስ እምነት ተከታዮች በጭራሽ በጭራሽ ብሉይ ኪዳን ስሙ እንዲጠራ አይፈልጉም። አብዛኛውን ጊዜ መርጠው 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 የሚፈልጓት የሚመቻቸው ነው የሚያደርጉት። ስለዚህ ምን ይሆናል? በአዲስ ኪዳን ላይ ነው እግዚአብሔር አምላክ በሚገርም ሁኔታ እያስቀምጠልን። ቅድስት ድንግል ማርያምን የማመሰግንበት ምክንያት በግልጽ አስቀምጨዋለሁ። በግልጽ አስቀምጨ ትውልድ ሁሉ ያመሰግነኛል ብላ እመቤቴ ተናግራለች።
ኤልሳቤጥ የመሰከረችው ምስክርነት ከማማለድ ከሁሉ ነገር ጋር የሚያያዝ ነው። የጌታ እናት እኔን ጋር ልትመጣ እንዴት ይሆንልኛል? ቅድስት ድንግል ማርያም አጠገቤ ብትመጣ አስባችሁታል? ኤልሳቤጥ የተናገረችውን ብቻ ስሙልኝ። ኤልሳቤጥ የተናገረችው ቅድስት ድንግል ማርያም እኔ ጋር ልትመጣ እንዴት ይሆንልኝ? የጌታዬ እናት እኔ ጋር እንድትመጣ እንዴት ይሆንልኛል ነው ያለችው። እንዴት የማይታሰብ ነገር ነው። ስለዚህ ቅድስት ድንግል ማርያምን መውደድ፣ ማፍቀር፣ የጌታን እናት ማመስገን መጽሐፍ ቅዱስ ስላለኝ እንጂ ፈልጬ ቆርጬ ተፈላስፌ አይደለም። እናንተ ፍትሐ ነገሥት በምትሉት ወይ ታምረ ማርያም በምትሉት በሌላው አይደለም። መጽሐፍ ቅዱስ ነው ያለኝ እኔ። እናንተ ገድላት የሚጻፉበት አለ። በምድር እያሉ ቅዱሳናት ብዙ ነገሮች ይሰራሉ። ብዙ በእግዚአብሔር የተመረጡ ሰዎች ብዙ ተአምርን ያደርጋሉ መጽሐፍ ቅዱስ ላይ። ግን የእመቤታችን ስም ለምን እንደሚያበሽቃቸው ሳይ በእውነት ልቦና ይስጣቸው ነው የምልህ። ገብቼም ስላየሁ በጣም የድንግል ማርያም ስም የመላእክቶች ስም በፍጹም እንዲነሳ አይፈልግም። በፍጹም በፍጹም የቅድስት ማርያም፣ የቅድስት ድንግል ማርያም የመላእክቶች ስም እንዲነሱ አይፈልግም። ለምን ስለተጠየቅኩኝ ብዙ ጊዜ አንተ ክብሩ ይስፋ የእናትና ልጁ ትላለህ፣ ክብሩ ይስፋ የእናትና ልጁ ትላለህ፣ አንድ ጥቅስ መጽሐፍ ቅዱስ ላይ አታውቅም ምናምን እያሉ ብዙ ሰው ያወራል። እንግዲህ ዘረገፍኩልህ ከአንድ ጥቅስ ሳልወጣ፣ ከአንድ ምዕራፍ ሳልወጣ ስለ ቅድስት ድንግል ማርያም፣ ስለ ቤተ ክርስቲያን፣ ስለ ካህን፣ ስለ ሁሉ፣ ስለ ጌታ ኢየሱስ ክርስቶስ፣ ስለ ሁሉ ነገር ከአንድ ምዕራፍ አመጣሁልህ። ከአንድ ምዕራፍ ሌላ ቦታ ሳልሄድ አመጣሁልህ። ምንድን ነው ሔዋንን ያሳሳታት? ዲያብሎስ ነው። ዲያብሎስ የክርክር አጀንዳ ይዞ ነው የሚመጣልህ። በክርክር እንድትወዛገብ ነው ዲያብሎስ የሚያደርገው። ለምን የተንኮል የተንኮሉን መንገድ እንጂ የቀና መንገዶችን ሊታይ አይችልም። ለምሳሌ ስለ ጸበል መጽሐፍ ቅዱስ ምን ይላል? እውነት ተዋህዶ ጸበል ዝም ብላ ነው የምትቀባጠረው? ሰዎች ጸበል ሲጠመቁ ዝም ብለህ ከየት አምጥተው ነው አንተም የእንትናን ጸበል የእንትናን ጸበል የምትለው ዝም ብለህ ነው የሚባለው? እስቲ ላምጣው። እንግዲህ አንዳንዴ ችግር አለበት ዮኒ ማኛ እኮ ሁሉም ቦታ እንደርጎ ዝንብ ይገባል እንጂ የሚያውቃቸው በስሱ ነገሮች አሉ፣ ብዙ አይደለም። ከዛ ደስ የሚል ዮሐንስ ወንጌል ምዕራፍ 1፣ ምዕራፍ 5 ይቅርታ፣ ዮሐንስ ወንጌል ጸብጸብ እንዳይላችሁ ምዕራፍ 5 ቁጥር 1 ላይ ስለ ጸበል ምን ይላል መጽሐፍ ቅዱስ? አሁንም አዲስ ኪዳን ላይ ነው የማወራችሁ። ዮሐንስ ወንጌል ምዕራፍ 5 ቁጥር 1። ከዚህ በኋላ የአይሁድ በዓል ነበረ። ኢየሱስም ወደ ኢየሩሳሌም መጣ። በኢየሩሳሌም በጎች በር አጠገብ በዕብራይስጥ ቤተ ሳይዳ የምትባል አንዲት መጠመቂያ ነበረች። ቤተ ሳይዳ የምትባል አንዲት መጠመቂያ ነበረች። አምስትም መመላለሻ ነበረባት። መጠመቂያ ስለ ምን? እነሱ በአብ በወልድ በመንፈስ ቅዱስ ስም ብቻ መጠመቅ ነው የሚያስፈልገው፣ ሌላ መጠመቅ ምናምን የሚባል ነገር የለም እያሉ ነው የሚከራከሩን። እንግዲህ መጽሐፍ ቅዱስ ነው የሚለው። እኛ ግዴታ ያለብን ስለ ለተዋሕዶ ልጆች መንገር እንጂ ስለ ሌላው አይመለከተኝም። መብት ነው በፈለግከው ማመን። ለተዋሕዶ ልጆች ግን መጠመቂያ እንደነበረ ይናገራል፣ ወደፊትም ይኖራል። አምስትም መመላለሻ ነበረባት። በእነዚህ ውስጥ የውሃውን መንቀሳቀስ እየጠበቁ በሽተኞችና ዕውሮች፣ አንካሶችም ሰውነታቸውም የሰለለ ብዙ ሕዝብ ይተኙ ነበር። አንዳንድ ጊዜ የጌታ መልአክ ወደ መጠመቂያይቱ ወርዶ ውሃውን ያናውጥ ነበርና፣ እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ከማናቸውም ካለበት ደዌ ጤናማ ይሆን ነበር ይላል። ይህ መጽሐፍ ቅዱስ ነው የሚለው። የጌታ መልአክ በጸበል ላይ አድሮ የሰውን ልጅ እንደሚፈውስ መጽሐፍ ቅዱስ ይናገራል። ታምር ነው ማውራው ወይስ መጽሐፍ ቅዱስ ላይ ያለ ነገር ነው? የጌታ መልአክ ነው የሚለው። ይኸውልህ ቃሉን ይልኝ። የጌታ መልአክ በመጠመቂያይቱ ላይ ማናወጥ ያደርግና እዛ ውስጥ የሚገባ ሰው ከማናቸውም ካለበት በሽታ ይፈወስ ነበር። ስለዚህ ከአንዳንዶቹ ጋር ከሄድክ፣ ልትከራከር ከሄድክ፣ በአብ በወልድ በመንፈስ ቅዱስ ብቻ የተጠመቀ ነው የሚድነው ብሎ ካለ ልትወዛገብ ነው ማለት ነው። ግራ ልትጋባ ነው ማለት ነው። ላታምን ነው ማለት ነው። ገባ? ስለዚህ የሚሆነው ምንድን ነው? እያንዳንዱን ነገር በአግባቡ በመረዳት ምን ማድረግ ትችላለህ? ውጤት ማምጣት ትችላለህ። የምታምነው ነገር እንዳትጠራጠር ያደርጋል። More እኔ ተዋህዶን እንደወድ ያደረገኝ ሌሎቹ ጋር መሄዴ ነው። More ለተዋህዶ በተዋህዶነቴ በደንብ እንድጸናበት ያደረገኝ ነገር ቢኖር ሌሎቹን ማየቴ ነው። ካላየ ምንም ልታውቅ አትችልም። ምንም ልታውቅ አትችልም። የተወሰነ ልታውቅ ትችላለህ፣ ግን አታውቀውም ምን እንዳለ ሌላ ቦታ። You don't know። ማየት ይጠቅማል እንድትጠነክር። እንዴ ተዋህዶ እኮ ይሄ አላት፣ ተዋህዶ እኮ ይሄ አላት፣ መጽሐፍ ቅዱስ እኮ ይሄን ይላል፣ መጽሐፍ ቅዱስ የሚለውን እኮ ነው የሚያደርገው ብሎ እንድትናገር ያደርጋል። ስለዚህ በገብርኤል ስም የሚጠመቅ ካለበት በሽታ እንደሚድን መጽሐፍ ቅዱስ ይናገራል። በቅዱስ ሚካኤል ጸበልን መጠመቅ እንደሚያድን መላእክት ነው የሚለው። አልገለጸውም እንኳን። የቅዱስ ገብርኤል ብቻ ቢል ቅዱስ ገብርኤልን ብቻ ተጠመቀልህ ነበር። ግጭት እንዳይፈጠር እንኳን ብሎ መጽሐፍ ቅዱስ ላይ ያስቀመጠው የእግዚአብሔር መልአክ በመጠመቂያይቱ ላይ መናወጥ ያደርጋል። የእግዚአብሔር በቅዱስ ገብርኤል፣ በቅዱስ ኡራኤል፣ በቅዱስ ሚካኤል፣ በእያንዳንዱ መልአክ ስም የሚደረገው ጸበል እንደሚያድን መጽሐፍ ቅዱስ በደንብ አድርጎ ያስቀምጣል። እኔ አይደለሁም ያልኩት፣ እንዳትበሳጩብኝ። መቅደድ ካለባችሁ፣ አለመከተል ካለባችሁ መጽሐፍ ቅዱስን አትከተሉ። መጽሐፍ ቅዱስ ግን ይላል ስለሚል ነው ቅድስት ድንግል ማርያምን የምወደው። መጽሐፍ ቅዱስን፣ ቅድስት ድንግል ማርያምን፣ መላእክቶችን የምወድበት ምክንያት መጽሐፍ ቅዱስ ስለሚለኝ ነው። ስለዚህ የቅድስት ድንግል ማርያም ወዳጆች፣ ሌላ ትልቁ ነገር እናትና አባትን አክብር ታዘዝም ይላል መጽሐፍ ቅዱስ። መጽሐፍ ቅዱስ ማለት ነው። መጽሐፍ ቅዱስ ከሄድን እናትና አባትን አክብር ታዘዝም ይላል። ታዘዝም ይላል። ስለዚህ ክርስቶስ የቅድስት ድንግል ማርያም የስጋም በመንፈስም በስጋም የወለደችው ልጇ ነው። ስለዚህ ቅድስት ድንግል ማርያም ይሄ ዮኒ ማኛ ዱቄትን ልጅ ማርልኝ ብትለው ለመብርሃን ለልጇ ማለት ነው ለክርስቶስ ላይታዘዝ ነው? ላይታዘዝ ነው ወይ? እሺ ላይላት ነው ወይ? እስቲ ንገሩ። መጽሐፍ ቅዱሳዊ ነው የምነግራችሁ። አባትና አክበርን አዘዝ አክብር ታዘዝም ይላል። እችን ቆርጣችሁ ስጡልኝ። ቅድስት ድንግል ማርያም የክርስቶስ እናቱ ናት። ስለዚህ እመቤቴ፣ እኔ እመቤቴ ከልጅሽ አማልጂ ነው የምለው። የምልበት reason ኑ ምንድን ነው? ኃጢአቴ ስለከበደኝ ነው። ኃጢአቴ በጣም ወንጀለኛ ነኝ። ብዙዎቻችን የትም ቦታ ስንሄድ even በምድር ላይ ሂድ፣ ወንጀል ሰርተህ ጠበቃ ይዘህ ብትሄድ ነው case በደንብ ትንሽ ጥፋት ሊቀንስልህ የሚችለው ወይስ ለብቻ ብትሄድ? በምድር ላይ ነው የማወራ። የትኛውም ፍርድ ቤት ሂድ፣ ስትሄድ ምን ይዘህ ነው የምትሄደው? ጠበቃ ይዘህ ነው የምትሄደው። የተበደልከውም በዳዩም ምን ይዘህ ትሄዳለህ? ጠበቃ ይዘህ ትሄዳለህ። ጠበቃ ይዘህ ጉዳይ ይታይልሃል። ጉዳይ ይታያል። ምክንያቱም ለምን መሰለህ? ስለ ንስሐ ትንሽ ማለት ፈልጋለሁ።
ለምን መሰለህ? ጠበቃ ሳትይዝ ከሄድክ ቀጥታ ወንጀለኛ ተደርገህ ትገባለህ፣ ስቃይ ይበዛል። ጠበቃው ምንድን ነው የሚያደርገው? ከቻለ ሙሉ በሙሉ ነፃ ሊያደርግህ፣ ካልቻለ ደግሞ ፍርድህን በተወሰነ መልኩ እንዲቀልልህ የማድረግ ስራ አለው ጠበቃ። You see፣ ጠበቃ አለው። በመንፈስ ቅዱስ አልወለደችውም ይላል መጽሐፍ ቅዱስ እያወራን። አረ መድኃኔዓለም ይልኝ። ይኸውላችሁ በድንግልና የወለዳችሁን መጽሐፍ ቅዱስ እስካሁን ሉቃስ ላይ መንፈስ ቅዱስ ይጸልልብሻል እያለ የተናገረውን ሉቃስ ላይ ላንብለት። መች ታነባላችሁ? ላይ ላዩን እንጂ ውስጡን መች ታነባላችሁ? ቆይ ላንብልህ፣ ቆይ ቆይ ላንብልህ። ማን ነው ፍቅሩ የምትባለው? ናናናናናናና ላንብልህ። ይኸውልህ ወንድ አላቅም እንዴት ይሆንልኛል አለችው። ቆይ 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 እግዚአብሔር ይስጥ እንኳን ጠየቅልኝ። ና ዛሬ ተዋህዶ ቤት ሳትጠመቅ አትቀርም አንተ። ና ና ና ና ትፈለጋለህ። አንተማ ታስፈልገኛለህ አባቴ። ጠየቀኝ። ውይ አየህ ሸውደ እንደሚያስተምሩ በዚያ ሳያለሁ። ና አባቴ ና ና ና ና ብለኸኝ ነው። የሉቃስ ወንጌልን ምዕራፍ 1 ገልጽልሃለሁ። ከዛ በኋላ እንመጣለን። ቆይ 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 ምዕራፍ 1 ቆይ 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 ይኸውልህ ምዕራፍ 28 ላይ ግለጽ። ምን ይላል? ምዕራፍ 1 ቁጥር 28 የሉቃስ ወንጌል እንዳትረሳ። የሉቃስ ወንጌል መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋን የሞላብሽ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። እርሷም ባየችው ጊዜ ንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ። እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላኩም የአባቱን ዳዊት ዙፋን ይሰጠዋል አለ። ከዛ ማርያም መልአኩን ምን አለችው መሰለ? ምዕራፍ ቁጥር 34 ላይ አንብ። ወንድ ልጅ ስለማላውቅ እንዴት ይሆናል ብላ ጠየቀች። ምን አላት? መልአኩ መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል። በመንፈስ ቅዱስ አይደለም አይደል ያልከው? አይደለም ያልከው አባቴ አይደል? በመንፈስ ቅዱስ አይደለም አይደል ያልከኝ? ይኸውልህ ስለማታነቡ ነው። ልብ ብላችሁ አታነቡትም ብላችሁ ለዛ ነው። ምን አለ መልአኩም? ወንድ ስለማላውቅ እንዴት ይሆንልኛል ስትለው ምዕራፍ 1 ቁጥር 35 ላይ ምን አለ? መልአኩ መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይልም ይጸልልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል አለ። እና ይህን ልፋቀው ልገንጥለው ከመጽሐፍ ቅዱስ ላይ አያስተምሯችሁም። ስለ ቅድስት ድንግል ማርያም ምላችሁ ለዚህ ነው። አያስተምሯችሁም። ጨርሶ ስሟን አይጠሩትም። ነበርኩበት፣ አይቼዋለሁ። አይጠሩትም ስሟን፣ ይጠየፉታል ስሟን። ይኸውላችሁ መንፈስ ቅዱስ ያድርብሻል ብሎ ነው እዚህ ላይ የተናገረው። እንግዲህ ቀደ ትጥለው እንደሆነ ያለው ለዛ ነው ቅድስት ድንግል ማርያም ይሄንን ያደረገችው። የምንወድበት ምክንያት ለዚህ ነው። ብዙዎቻችን የተዋህዶ ልጆች መጽሐፍ ቅዱስ እናንብ፣ እንጠይቅ፣ አትፍሩ፣ ጠይቁ። በቅዱስ ገብርኤል ስም፣ በሚካኤል ስም፣ በኡራኤል ስም፣ በእያንዳንዱ መላእክት ስም ጸበል ያለበት ምክንያት ጸበል እንደሚያድን መጽሐፍ ቅዱስ ላይ ተናግረዋል። ከማንኛውም በሽታ እንደሚያድን። ምድር ላይ ስትኖር ወንጀል ስትሰራ እኛ ወንጀለኞች አይደለንም? አይደለንም ወይ? እግዚአብሔር በሚለው ክርስቶስ በሚለው ቃል ነው ያለነው ወይስ ወንጀለኞች ነን? ስጋ ለባሽ እኔ ዱቄታም ወንጀለኛ ነኝ። ወንጀለኛ ስለሆንኩኝ ጠበቃ ይዤ ነው የምሄደው። ክርስቶስ የጌቶች ጌታ የአዳኞችን አዳኝ ልዩ አምላክ ጋር ስሄድ ጠበቃ ይዤ ነው የምሄደው። ጠበቃዬ ቅድስት ድንግል ማርያም፣ ቅዱስ ገብርኤል፣ ቅዱሳናት በሙሉ የኔ ጠበቃ ናቸው። እነሱን ይዤ ነው የምሄደው። ይሄ ኧረ በድያለሁ፣ ይቅርታ። እንግዲህ ዳኛው ጋር ቀጥታ ሄደ ምንድን ነው የሰራው ብለህ ደረትን ይዘህ ልትቆም ነው።
ክርስቶስ ፊት ደረትህን ነፍተህ ልትቆም ነው? ምንድን ነው ጥፋቴ ብለህ ወይስ ይቅርታ አጥፍቻለሁ በደለኛ ነኝ ብለህ ነው መጸለይ ያለብህ? የድፍረት አስተምሮ ነው የሚቀስፈን። ሰው በድፍረት ጌታውን የመድፈር ደረጃ ላይ ደርሰናል። ጌታን የመድፈር። እኔ ለዚህ ነው ቅድስት ድንግል ማርያም የምወዳት እማከብራት፣ ጥላይ ከለላይ እናቴ ከጌታዬ አማልጅኝ የምላት ለዚህ ነው። ስለዚህ አብዛኛው ወንድምና እህቶች ይሄን ነገር አያስተምሩም። ስለ መላእክት አይማርም። ስለ ቤተ ክህነት አያስተምሯቸው። መጽሐፍ ቅዱስ ላይ ይላል ዕጣን የሚጨሰው ተዋህዶ ቤተ ክርስቲያን ብቻ እንደሆነ ማየት ትችላለህ። ካህን ተብሎ የሚጠራው ተዋህዶ ቤተ ክርስቲያን ውስጥ ብቻ እንደሆነ ይነግርሃል መጽሐፍ ቅዱስ። ስለነ ቅዱስ ገብርኤል በጸበል ብዙዎቹን ስል የእመቤቴን ጸጋ የሞላትን እናት በስሟ ጸበል መጠመቅ እንደሚያድን ይኸው እያየን ነው። ኤልሳቤጥን አስብ። የጌታዬ እናት ወደ እኔ እንድትመጣ ዘንድ እንዴት ይሆንልኛል ብላ ነው የተናገረችው። ኤልሳቤጥ እንዴት ይሆንልኛል የጌታዬ እናት፣ ክብሩን እዩ፣ እንዴት እንዳከበረቻት፣ እንዴት ከፍ እንዳደረገቻት እመቤቴን ነው ያለችው እዛ ጋር። የጌታዬ እናት እንዴት እኔ ጋር ትመጣ ይሆንልኛል፣ ትልቅ ነገር ነው ያለችው። ስለዚህ ለዛ ነው እኔ እመቤቴን የምወዳት። ኤልሳቤጥ ንጽሕቷ ቅዱስ እንደነበሩ መጽሐፍ ቅዱስ ይናገራል። ዘካርያስም ኤልሳቤጥም እግዚአብሔር ዘንድ ጻድቅ ነበሩ ይላል መጽሐፍ ቅዱስ ይናገራል። ጻድቅ ነበሩ። ጻድቅ የሆነች ሴት እመቤቴን፣ ያቺ ጻድቅ ሴት እንኳን የእመቤቴ ክብር ምን ያህል እንደሆነ ተናግራለች ኤልሳቤጥ። ስለዚህ የእመቤቴን ክብር የምታዋርዱ፣ እኛ እኮ እንትን አላልናትም፣ አታማልድም ነው ያልነው፣ እኛ እኮ እንደዚህ ነው ያልነው እያሉ ያዙኝ ልቀቁኝ ይላል። መነጫነጩ ምን አመጣው? ምን አመጣው? መጀመሪያ አመስግን፣ አመስግናት። ትውልድ ሁሉ ያመሰግኑኛል ብላለች። መጀመሪያ አመስግናት። ክርክሩን አቁምና መጀመሪያ አመስግን። አመስግን ተብለሃል። አመስግን የተባልክበት ደግሞ እግዚአብሔር አምላክ ምክንያት አለው። እሷ ብቻ የተለየች የተባረከች ሴት ስለሆነች ነው ወደ እሷ የመጣው። የተባረከች ከሴቶች ሁላ የተለየች እንደሆነች ስለሆነ ነው እግዚአብሔር ወደ እሷ ያመጣ። ይሄ አንዳንድ ሰው በጣም ያስቀኛል። ሲጋራ ማጨስ ስላቆመ፣ መጠጥ መጠጣት ስላቆመ፣ ሌብነት ስላቆመ፣ ሴሰኝነት ስላቆመ የጸደቀ ይመስለዋል። ምንም አይገናኝም። ይሄ normal ሰው የሚያደርገው ነው። ጤነኛ ሰው፣ በምድር ላይ የሚኖር ጤነኛ ሰው የሚያደርገው ነው። Normal ሰው አለመጠጣት፣ አለመቃም፣ አለማጨስ ምናምን normal ሰው የሚያደርገው ነው። ምንም ከእግዚአብሔር ጋር የሚያገናኘው አንዳች ጉዳይ የለም። አንዳንዱ ሲጋራዬን ያስቆመኝ፣ መጠጥ ያስቆመኝ ምናምን እዚህ ሃይማኖት ስለገባው ነው ብሎ ይናገራል። No፣ ምንም አያገናኘው፣ ምንም አያገናኘውም። ያንተ የስጋዊ ሱሰኝነት ከእግዚአብሔር ጋር የሚያገናኘው ነገር የለም። ለምን? ያንተ ጥፋት ነው። ወደ እግዚአብሔር በቀረብክ ቁጥር ያንን ነገር እያቆምክ ትሄዳለህ። ከእግዚአብሔር በራቅክ ቁጥር ያ ነገር አንተ ላይ እየገዘፈ ይሄዳል። ብልጭልጭ ነገር ይሸውድሃል። በአራድነት የአራዳ ጥግ ነኝ፣ በደንብ አውቀዋለሁ እርድናን። አራድነት ግን እኛ የእግዚአብሔር ቤተ መቅደሶች ነን። አሁንም ደጋግሜ የምናገረው የሚጎረብጥ ነገር ነው። ላትወዱት ትችላላችሁ። ቤተ መቅደስ ውስጥ ጫት አይገባም። ትሰማኛለህ? ጫት አይገባም ቤተ መቅደስ ውስጥ፣ ሺሻ አይገባም ቤተ መቅደስ ውስጥ። ቤተ መቅደስ ነኝ ብለህ ካሰብክ መጠጥ አይገባም። ቤተ መቅደስ ነን የእግዚአብሔር አምላክ። እሱን እናስተካክል። ለምን ቅዱስ ዮሐንስ ሲወለድ መጠጥ አስካሪ ነገር እንደማይጠጣ እግዚአብሔር አምላክ ተናግሯል። በቃ ቤተ መቅደስ ከሆንክ አታበላሸው፣ ቤትህን ጠብቅ። እመቤቴን የምትወዳት ከሆነ፣ የምታፈቅራት ከሆነ መጀመሪያ ቃሉን ማወቅ፣ እመቤቴ እንደማትጠጣ ግልጽና ግልብ ነው። እንደማትሰክር፣ ያልሆነ ነገር ጋር እንደማትገኝ ግልጽና ግልጽ ነው። ስጋ ነው ይከብደናል።
በጣም ይከብዳል። እስማማል። ስጋ በጣም አስቸጋሪ ነው። ግን ቻሌንጅን መቀበል መቻል አለብን። Challenge ያደርጉናል። ተዋህዶ challenge የምትደረገው እናንተ ዘፋኞች፣ እናንተ ሰካራሞች ነው የምንባለው። ያንን ነገር ከቆመ ምን ይመጣል? ዜሮ ትገባ። አሁን ለምሳሌ ቅዱስ ገብርኤል፣ ቅዱስ ጊዮርጊስ ቢራን ማጠጣት አቁም። ኮንሰርት ይላል አይደል? መግባት አቁም። አከተመ። ማን ሄዶ ሌሎቹን ታያለ። ምን ታደርጋለህ መሰለህ? የአራዳ ልጅ አንድ ቀን ቴዲ አፍሮ በጣም ነው የሚመቸኝ። ልንገራችሁ፣ የመጨረሻ የሚመቸኝ አርቲስት ቴዲ አፍሮ ነው። ለተዋህዶ ልጆች በሙሉ ልንገራችሁ፣ ቴዲ አፍሮ ኮንሰርት ሲኖረው የተዋህዶ ልጆች አንድ ቀን እንዳትገቡ። በተዋህዶ ስም የሚነግዱ ሌቦችን ማግኘት ትችላላችሁ። ቴዲ አፍሮ ኮንሰርት ሲያደርግ የአንድ ኮንሰርቱን ሌላውን እንደፈለጋችሁ፣ ሌሎቹ በተዋህዶ ስም ተንጠልጥለው የሚገቡትን ሌላ እምነት ተከታይ ታገኛላችሁ። በፈለጋችሁት ውሰዱኝ። የተዋህዶ ልጅ በሙሉ የዛ ቀን ቅር ማን ኮንሰርቱ ላይ እንደሚገኝ ታያለ። ሌቦች ናቸው፣ ሲያስመስሉ ነው። ሲያስመስሉ በተዋህዶ ስም ሲነግዱ ነው እንጂ ፈጣሪ ምስክሬ ነው የምልህ፣ ሌላው ጋር ጠጪ፣ አጫሽ፣ ቀምቃሚ እያንዳንዱ ነገር አለ። ግን እኛ ቤት አስፈቅደናል እንደዛ ብለው እንዲጠሩ። ስለዚህ ምን ታደርጋለህ? ኮንሰርት ዘፈን ሲኖር ላሽ በል፣ አላይም በል። የዛኔ ምን ይወጣል? ጉዱ ይወጣል። ይጨንቋል ይላል። በተዋህዶ ስም ነበራ ሲያታል የነበረው። ስምህን ኮንሰርት ላይ ስታገኘው ሳሚ ነኝ ብሎ ይልሃል። ስምህን የሆነ ነገር ይልሃል። አሁን ለምሳሌ የአሜሪካን ራፐሮች መስቀል ያደርጋሉ። ተዋህዶ አይደሉም፣ ጨርሶ አያውቁትም። የሚዘፍነው ስለማይረባ ነገር ነው። ስላረከው ብቻ አይደለም፣ ትርጉሙን ማወቅ መቻል አለብን። ስለ መስቀል ምንድን ነው ትርጉሙ ብትለው አውቀው style ነው ይልሃል። ስለዚህ ልነግራችሁ የምፈልገው ምንድን ነው፣ የተዋህዶ ልጆች አሁንም ትልቅ ኮንሰርት ሲኖር እነግራችኋለሁ። የቅዱስ ጊዮርጊስን ቢራ እና ድራፍት ዜሮ ክተቱልኝ። ምን ታደርጋለህ? 3 ወር ቅዱስ ጊዮርጊስ ቢራና ድራፍት መጠጣት የተዋህዶ ልጅ አቁም። ማን እንደሚጠጣ ታየዋለህ። ሌሎች ጠጪ ናቸው። በተዋህዶ ስም እያጭበረበሩ ይጠጣሉ። ቃል ለምድር ለሰማይ ይጠጣሉ። በተዋህዶ ስም ግን ይነገዳል። ስለዚህ ተዋህዶ ምን ታደርጋለህ? ታቆማለህ። ሜታ አቦ ጸበል ነው። ሜታ ብሎ ቢራ ይመጣል አይደለ? ታቆማለህ ለ3 ወር። ሌሎቹ ስለሚጠጡ ነው company ያልከሰረው። ተዋህዶን ብሎ ለተዋህዶ ብቻ ብሎ የሚጠምቅ ማንም ድርጅት የለም። ግን ተዋህዶ እንዳይሰደብ ያንን ማድረግ አለባችሁ። ይሄን ነው የምነግራችሁ። ስለዚህ ዛሬ ደስ ብሎኛል፣ እናንተም ደስ ይበላችሁ። ጥያቄ ካላቸው ይሄን እንዴት ታያላችሁ ብላችሁ የኔን ቪዲዮ ላኩላቸው። ምንም ንቅንቅ እንዳይል አድርጌ ነው ዛሬ explain ያደረኩላችሁ። ከኔ በለጠ ደግሞ ሌላ አስተማሪዎቻችሁን እየጠየቃችሁ ስለ ቅድስት ድንግል ማርያምም ስለ ቤተ ክርስቲያንም ስለ ቅስናም ስለ ሁሉ ነገር እያደረጋችሁ ቤታችሁን ጠብቁ። በማስተማር፣ ወንጌልን በማስተማር የተዋህዶ ቤተሰቦች ወንጌል ኃላፊነት አለባችሁ። ሰው የሚገኘው ቲክቶክ ላይ ነው። ሰው የሚገኘው ፌስቡክ ላይ ነው። ሰው የሚገኘው ዩቲዩብ ላይ ነው። ስለዚህ እነ ምረታ፣ እነ ዘበነ፣ ሌሎቻችሁም አባቶች ቃልን በመስበክ አንዳንድ የተሳሳቱ ቃሎች ሲነገሩ ሰምቻለሁ። እጅግ አዝኛለሁ። ግን መስተካከል የሚችል ነው። መስተካከል የሚችል ነው። መስተካከል ይችላል። ሰው የሚገኘው social media ላይ ነው። አሁን social media ላይ እየመጣችሁ እነ ምረታብ ብትናገሩ ብታስተምሩ ህዝቡ ምን ይሆናል? ይጠበቃል። የሚያስተምረው ከሌለ የት ነው? ሰውን ቤተክርስቲያን አይደለም የምታገኘው፣ ስልክ ላይ ነው የምታገኘው። በአሁኑ ሰዓት ስልክ ላይ anybody የምታገኘው ከህፃን እስከ አዋቂ ስልክ ላይ ነው። የተዋህዶ ልጆች በቅድስና በፍቅር እንዲያታርጉ እንዲያታርጉ በማለት አይደለም። በፍቅር ካስተማርን የተዋህዶ ልጅ በሙሉ ቤቱን ከጠበቀ አንድነቱ ይመጣል። ቤትን ስትጠብቅ አንድነት ይመጣል። ግን ምን ችግር አለው ከሚል ማህበረሰብ ጋር ከሆንክ ነገር ይበላሻል።
አንድነት የሚመጣው ስለ መጽሐፍ ቅዱስ ስታውቅ ነው። በተወሰነ መልኩ ሁሉንም ማወቅ ማለት አይደለም። የሚገባህን ያህል ግን ማወቅ አለብህ። ስለዚህ አንድነት ለተዋህዶ መጮህ ካለብህ እነ ምረታብ ብቻ ጥሪ ሲያደርጉ አይደለም። አንተ እነ ምረታብን ጥሪ ማድረግ አለብህ። እነ ዘበነ ሌሎቹንም ጥሪ ማድረግ አለባችሁ። No, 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 no፣ ጥራው፣ no እንፈልጋ አስተምረን እያልክ መጨቅጨቅ አለብህ። ጊዜ መንሳት አለብህ። No ወንጌል ወንጌል ያስፈልገናል፣ ስበከን፣ ና ስበክ፣ መጽሐፍ ቅዱስ ላይ የሚለውን ስበከኝ። ያንን በማድረግ ምን ማድረግ ይቻላል? ተዋህዶን ማዳን ይቻላል። አንድ ከሆነ ተዋህዶ ላይ የመጣው ነገር እጅግ ያሳዝናል። የምታዩት ነገር ነው። የተዋህዶ ልጅ አንድ ባጠፋ ቁጥር ግን ኢትዮጵያ ትናጣለች። ሌላው ሲያጠፋ ምንም ችግር የለበትም። ምንም። ተዋህዶ ግን አንድ ጥፋት የተዋህዶ ልጅ ቢያጠፋ አለቀልህ አባቴ፣ ዓለም ትናጋለች። ይህን ነው አስተውሉ ምለው። በእውነት አስተውሉ፣ አስተውሉ፣ አስተውሉ። አዎ መምህር ምህረተአብ እንደው በፈጠረ በፈጠረ መበሻሸቁን ተወው። ብሽሽቅ አይጠቅመንም፣ አይጠቅምም። መበሻሸቅ ምንም ጥቅም የለውም። ብልጥ ሁን። አንተ ማድረግ የምትችለው የተዋህዶ ልጆችን ወንጌል አጥግበህ መላክ ነው ያለብህ። ወንጌል በደንብ ሞልተህ መላክ ያንተ ስራ ያ ነው። የተዋህዶ ልጆች መመለስ ይችላሉ። ከዛ በኋላ አጥሩ የተዋህዶ የተነቀነቀው ስለተደበላለቀ ነው። የተደበላለቀበት ምንድን ነው? እንደ ባለፈው በደንብ ደፍረህ ተናግረሃል። እግዚአብሔር ይስጥ። እኔ ነበርኩ በድፍረት የምናገረው። ዘፈን አሰረሽ ምችው ምኑ ያለው እኛ ጋ ነው፣ እሱ ነው ያስቸገረን ብለን ተናግረናል። እኛ ምንድን ነው ይሄን ነገር አንተ ጠቅሰዋል። ሰው ኮንሰርት ሲያዘጋጅ ምን ታደርጋለህ? እዚህ ኮንሰርት እንዳትሄዱ ብለህ ትለጥፋለህ። እንዳትሄዱ በምትወዷት በቅድስት ድንግል ማርያም ስም ይሄን ኮንሰርት እንዳትገቡ ብለህ ለጥፈው። ህዝቡ ያይና ምን ያደርጋል? ይሸሻል። አይሄድም፣ ይሸሻል። ገባ? ይህን ቢራ እንዳትጠጣ ብለህ ትለዋለህ። ምን ያደርጋል? ይሰማሃል። ሰው ያንን ያደርጋል። ምን ማድረግ ይጀምራል? ተዋህዶ የሚቀናባት እምነት ያደርጋታል። ሌሎቹ እኮ በ commercial ነው ጨዋታውን ድምቅምቅ አድርገው የሸወዱን። ሽወዳ ነው የተያዘው። ገንዘብ አምጣ ጉሮሮ ላይ ተቁሞ ነው ገንዘብ የሚቀበሉ። አላቃቸው ጉሮሮ ላይ ተቁሞ እዛ ቦታ የሚሄድ የዛ እምነት ተከታይ የሆነ እያንዳንድህ ትታወቃለህ ማን እንደሆንክ እያንዳንድህ። ለካሜራ ግን ብዙ ይመስላል ሲታይ፣ ብዙ ይመስላል ለፎቶ ብዙ ይመስላል ሲታይ። እያንዳንድ ምን ታደርጋለህ? ገንዘብ ታመጣታለህ። ወደ ሳይሆን በግድ ይቀበለዋል። ባንክ አካውንታቸውን ነው የሚለጥፉልህ። እያስተማርን ነው። ወንጌል ማሰራጫ ሳቢ ልቀቅ። ይሄ ባንክ account አለ። ይሄ ካልተመቻችሁ በዚህ account፣ ይሄ ከሌለ በዚህ account፣ በዚህ ባንክ ቁጥር ገንዘብ አምጡ። ሞጭ ላፋ ነፍ ነው አባቴ። ስለዚህ አደራችሁ አደራችሁ ገንዘብ መዝረፊያ method ኦች በደንብ ስለማቅ ቆዳህን ነው የሚገፉ። ቆዳህን ስለማቅ ነው የምነግርህ። ገብተህ እኔን የማታምነኝ ሰው ሂድ፣ ስምን ያስተዋውቀዋል። መድረክ ትወጣለህ፣ ያዙ ልቀቁኝ ትላለህ። ከዛ በኋላ ስም ይመዘገባል፣ ይደወልልሃል every time። ከዛ በኋላ በየወሩ ሳቢ ታመጣለህ ታመጣለህ። ሂሳብ እየዋሸው ከሆነ ይናገሩ፣ እየዋሸው ከሆነ ይናገሩ። በየወሩ አንተ ገንዘብ ሳታመጣ እዛ ቤተክርስቲያን አትሄድም፣ አትሄድም። እየዋሸው ከሆኑ ይናገሩ። ስለዚህ ለተዋህዶ ልጅ ምረታብም ዘበነም ማድረግ ያለባችሁ ወንድም ኮንሰርት ሲኖር ማን እንደሚገባ ለኮንሰርት target ተደርጎ የሚሰራው ማ የተዋህዶ ልጅ ጨፋሪ ነው ተብሏል። እስቲ ሳይጨፍር እንደሚሞት እናያለን። የተዋህዶ ልጅ እንደሚሞት እናያለን። ልክ ኮንሰርት ሲመጣ እኔ ለምረታብ አድርሱልኝ ብዬ ምን አደርጋለሁ? እለቀዋለሁ። ይህን ኮንሰርት እንዳትገቡ ብዬ። የዛኔ ሌሎቹ እንደሚገቡ እርግጠኛ ሆኜ እነግርሃለሁ። እርግጠኛ ሆኜ አስመሳዮች ናቸው። ኮንሰርት የሚባል ያያ ዘልደታ የሰፈሬ ልጅ ነው፣ ምርጥ ወንድሜ ነው። ለአንተ እልክልሃለሁ አባቴ፣ እልክልሃለሁ። ያያ ዘልደታ ኮንሰርት ሲኖር ዝም የተዋህዶ ልጅ ይዩት፣ ይወቁት። የዛኔ አአ ይሄ ነገር የሁላችንም ነው ማለት ይጀምራሉ። ተዋህዶ መኮነን ያቆማሉ። መጠጥ ሲባል ነው እንደ ሌሎቹ አጭበርባሪ ይሁን። መስቀልን አውልቅ። መጠጥ ቤት መስቀል አድርገህ እንዳትገባ። እንደው አደራ አደራ፣ የተዋህዶ ልጆች መስቀል አድርጋችሁ በየሺሻው ቤት፣ በየጫት ቤት፣ በየምን አትግባ፣ አትግባ። አውልቀው፣ አውልቀው። ለምን መጠቋቆሚያ አትሁን አባቴ፣ መጠቋቆሚያ እንዳትሆን ያራዳ ልጅ ምን አትሆንም። ቢያንስ ተዋህዶን አታሰድብም። ይህን ተባበሩኝ የምትችሉ የተዋህዶ ልጆች ይቺን ነገር አድርጉልኝ። መጠጥ ቤት ስትገባ ይሄን አውልቀህ ግባ፣ ሸፍነ ደብቀሽ ደብቀ ግባ። ተዋህዶን አታሰድብም። ምክንያቱም ተዋህዶ አትልማ። ተዋህዶ ብትል የመጀመሪያው ቀምቃሚ ዮኒ ማኛ ነበር። አትልም። የመጀመሪያው ቃሚ አጫሽ ምናምን ነበር። ተዋህዶ አትልም፣ አትልም። ስለዚህ ይህን ነገር አድርጉ። ኮንሰርት ሲኖር ባላየ ይሄ ነው። አንድ ልጅ ደጋግሞ ካለ እነግረዋለሁ። ቆይ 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 ቆይ፣ ነጃ የሚባል ደጋግሞ ይጽፋል አይደለ? እንግዲህ እመጣላችኋለሁ። ደም እንባ ታለቅሳለህ አባቴ። ቆይ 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 ቆይ፣ ነጃ የሚባለውን ልንገረው መናገር ካለብኝ። መናገር ካለብኝ እነግራ ነጃ እዚህ እኮ ለዚህ እኮ ነው መልስ አላቀኝም ያልኩት። ስንጠይቃችሁ መልስ ቁጭ ማድረግ። ነጃ ጠይቃ፣ አሁን አለው ጠይቀኝ። ከእስልምና አንጻር እነግርሃለሁ። ና ና ና ና ና ነጃ ነጃ ና ጠይቀኝ። እኔ እስልምና ውስጥ ስለነበርኩበት እነግርሃለሁ ምን ምን እንዳለ። ና ጠይቀኝ። ና ና ና። እኔ ተዋህዶ ልጆች ነው ያልኩት። ከመጣ በደንብ አድርጌ እነግርሃለሁ። ና ና ነጃ ና ጠይቅ። በኋላ ማልቀስ የለም ማልቀስ የለም። ከጠየቅክ በኋላ እየመረረ እነግርሃለሁ። ለጠየቅከኝ ነው የምመልስልህ። ና። እየጠበቅኩት ነው። አንዴ ና ና ጠይቅ። ደም እንባ ብታለቅስ አይመለከተኝም። አልናገርም ብዬ ስለ ተዋህዶ ነው የተናገርኩት። ስለ ተዋህዶ ነው ያወራሁት። የማንንም ሃይማኖት ስም አልጠቀስኩም። ና ጠይቀኝ። ና ነጃ ልንገርህ። ና ና ልንገርህ፣ ጉድን አወጣልሃለሁ። Okay፣ ጥሩ ጥያቄ ነው። እሺ፣ ጥሩ ጥሩ ጥያቄ ነው። ኢሻ ከተወለደ እንዴት አምላክ ሊሆን ቻለ? ጥሩ ጥሩ። ይሄ አሁን የሚያጣላ ጥያቄ አይደለም። ጥሩ ጥያቄ ነው። የሰው ልጆች በምን በነፃ የሚከፈልን ነገር አሁን ለምሳሌ ስለ ውሃ ብዙ ሰው አያመሰግንም። ውሃ የጠፋበት አካባቢ ካልሆነ ለ normal ነገሮች አሁን ቀኑን ሙሉ ለአየር ብዙ ምስጋና አናረግም፣ ምስጋና አንሰጥም። አየሩን ለሰጠን አምላክ ምስጋና የለንም። መቼ እንደምናመሰግን ፈጣሪን ታውቃላችሁ? ስናጣ ወደ እግዚአብሔር በብዛት የምንመጣው የሆነ credit ስንፈልግ ነው። ማናችንም እግዚአብሔር አምላክ በኖህ ዘመን ምናልባት ታውቂ ይሆናል። በአብርሃም ዘመንም እናንተ ኢብራሂም ትሉታላችሁ። በኢብራሂም ዘመን፣ በአብርሃም ዘመን አብርሃም ነበረ በዛ ጊዜ የሚጸልየው ለማ? ለምድር አይደለም ነው። የአብርሃምን ጸሎት ማን ይቀበለው ነበር? እግዚአብሔር አምላክ ይቀበለው ነበር። በመሃላችን አብርሃም ምን ያደርገን ነበር? ያስታርቀን ነበር፣ ምድር ላይ ማለት ነው። እናንተ ኢብራሂም ትሉታላችሁ። እግዚአብሔር ሁልጊዜ እያንዳንዱን እናንተ ኢሳ ነው የምትሏቸው ነብዮቹ፣ እኛ ደግሞ ነቢያት ነው የምንላቸው። በእያንዳንዱ ዘመን ላይ አንዳንድ ነብይ እያስነሳ ምን ያደርግ ነበረ? ከእግዚአብሔር ጋር ያስታርቁን ነበር። እግዚአብሔር አምላክ ምንን አገኘ? ቅድስት ድንግል ማርያም የምትባል ንጽሕትን አገኘ በምድር ላይ። ቅድስት ድንግል ማርያም የምትባል ንጽሕትን አገኘ። በእሷ ላይ ምን አመጣ? ልጇን አመጣ፣ ክርስቶስ። ለምን በላይ በምን ተወለደ የሚለውን ጥያቄ አምጣልኝ መጀመሪያ። እናንተ በድንግልና እንደተወለደ ታውቃላችሁ። እሷን መሪማ ነው የምትሏት። ቁራናችሁን ስለማነበው መሪማ። ሌሎች ሰዎች በሙሉ በምድር ላይ ሲወለዱ፣ ሌሎች ሰዎች በሙሉ የተወለዱበት መንገድ ወንድና ሴት ምን ተደርጎ ነው? ወንድና ሴት ግንኙነት አድርገው ነው። ንጹሕ እንደሆነና ከማንም የተለየ እንደሆነ ክርስቶስን የምታውቀው የተወለደበት መንገድ ቁርአንም ይናገራል። የተወለደበት ሳይሆን የተፈጠረበት ነው እናንተ የምትሉት። ከምንም ከሴት ጋር ያልተገናኘ ሆኖ ነው የተፈጠረው። እንደኛ በ normal ቢወለድ ኖሮ ይሄ ሰው normal ነቢይ ነው ልንለው እንችላለን። Normal፣ አይ እንደነ አብርሃም፣ እናንተ ኢብራሂምን ስለምትወዱት ማለት ነው። እንደ normal ይሆን ነበር። የኛ ኃጢአትን ሙሉ ለሙሉ ለአንዴና ለመጨረሻ ጊዜ ለመሰረዝ ምን ማድረግ ነበረበት? እግዚአብሔር አምላክ አንድያ ልጁ፣ መጀመሪያ እግዚአብሔር አምላክ በመንፈስ ነው ያለው። መንፈስ ነው ስጋ ለብሶ የመጣው። ስለዚህ ያንን ስጋ ለብሶ በምድር ላይ ፍጹም ሰው ፍጹም አምላክ ሆኖ ነው የተረማመደው። በምድር ላይ ያለ የሰራው ነገር ማንም ምድር ላይ ሊሰራው የማይችለውን ነው ያደረገው። ምን አደረገ? የሞተ ሬሳን ነው ያስነሳው። 4 ቀን የሞተ ሬሳን ነው ያስነሳው ኢየሱስ ክርስቶስ። እኔን ያየ አብን ያየ ብሎ ይናገራል ዮሐንስ 10:30 ላይ። እኔን ያየ አብን ያየ ማለት ነው። ቅድስት ድንግል ማርያም ስለ ልጇ ጌትነትም ትመሰክራለች እዛ ላይ። እናንተ ጋር የምጠይቅ ጥያቄ ቁርአን ላይ ስለ ክርስቶስ ምን ይላል? ማንም ፍጥረት ምንም ማድረግ አይችልም ይላል አይደለ? ማንም ፍጥረት፣ ማንም ፍጡር ምንም ነገር ምንም ህይወት መፍጠር አይችልም ይላል። ቁርአን ላይ ግን ራሱ ኢሳ ክርስቶስ ምን አድርጓል? ከጭቃ ወፍን ሰርቶ ህይወት ዘርቶባታል አይልም ይላል። ይላል አይልም? መልሳት መልሳት። ስለዚህ ህይወትን መዝራት ከቻለ፣ ህይወትን መፍጠር ከቻለ ወፍን መፍጠር ችሏል። ቁርአን ላይ ኢሳ ብቻና ብቻ። ታዲያ መፍጠር የቻለን ፍጡር ብቻ ማለት አይከብድም? መፍጠር ከቻለ ፈጣሪ ብቻ ነው መፍጠር የሚችለው። ለምን ኢሳ ቁርአን ላይ መፍጠር ቻለ? ከጭቃ ወፍ ሰርቶ ነፍስ ዘርቶባት እንድትንቀሳቀስ አደረገ። ንገረኝ። ስለዚህ ለእኛ ኃጢአት ሲል የእኛ ኃጢአት የፈለገ መከራ ቢደርስባችሁ እኔ አለው ብሎ ያሳየበት ስለሆነ ነው ምድር ላይ ዋጋ የከፈለልን ለእኛ ኃጢአት። ለምን በህጉ መሄድና መኖር አይቻልም።
ማናችንም ህጉን ተከትለን በመኖር አንጸድቅም። ምክንያቱም ያንተ ያልሆነውን ትወቅሳለህ፣ ትወቅሳለህ። ያንተ ያልሆነውን ትጠላለህ። ክርስቲያን ወንድምህን ልትጠላ ትችላለህ። ወይም ኃጢአት የሰውን ልጅ ሲሰራ ብታይ ልትማረር ትችላለህ። ማንም ሰው በዚህ ምድር ላይ በህግ መዳን አይችልም። የሚችለው በጸጋ በይቅርታ ነው መዳን የሚችለው። ለዚህ ነው ክርስቶስ መጥቶ መስዋዕት ሆኖ እኛን ያዳነን። ለዚህ ነው፣ ገባ። ስለዚህ ቁርአንን ስታነብ አንደኛ ማንም ፍጡር ነው ከተባለ ፍጡር የሆነ ነገር ነፍስ መዝራት እንደማይችል ከተናገረ እንዴት ኢሳ ነብይ፣ በእናንተ ነብይ ኢሳ ወፍን እንዴት ህይወት ሊዘራባት ቻለ? መልስ የላችሁ። ስለምትጠይቀኝ ነው መልሼ የምጠይቀኝ። ሌላው ስለ ታቦት ብዙ ጊዜ ሲሳደቡ ያለው እንጨት አምላኪ፣ ጣዖት አምላኪ ምናምን የሚባል ነገር አለ። ተዋህዶ ታቦትን የምትለው አስርቱ ትእዛዛት ለሙሴ የተነገረውን ነው መጽሐፍ ቅዱስ ላይ። ግን አንድ ነገር ልጠይቅህ አንተን፣ ካባ ለኢብራሂም የተሰጠው ነው ብላችሁ ካባን እናንተ ሄዳችሁ ትሳለሙ የለ እንዴ? ካባ ለኢብራሂም ለአብርሃም የተሰጠው ከእብነበረድ የነጣ ድንጋይ ነው፣ የክብር ድንጋይ ነው፣ የበረካ ድንጋይ ነው ብላችሁ ካባን ሄዳችሁ ትሳለሙ የለ? ለምን የእናንተ ጊዜ ድንጋይ አምላኪ፣ እንጨት አምላኪ፣ ጣዖት አምላኪ አትባሉ? ምክንያቱም ለዚህ ነው ሌላ እምነቶችን ማየት የሚጠቅመው ለዛ ነው። ይሄ ለምን አስፈለገ፣ ይሄ ለምን አስፈለገ ብሎ ለመጠየቅ ስለሚያመች ማለት ነው። ለምን ለኢብራሂም የተሰጠው ገብርኤል ጅብሪል ነው የምትሉት እናንተ ስላነበብኩኝ፣ ጅብሪል ለኢብራሂም ካባ ድንጋይ ሰጥቶታል፣ ከእብነ በረድ የነጣ ብላችሁ ካባን ስትሳለሙ አለ። ታዲያ ለምንድን ነው የተዋህዶ ልጅ ከእግዚአብሔር አምላክ ሙሴ የተሰጠውን ታቦት ለታቦት ለእግዚአብሔር ትእዛዝ ቢሰግድ፣ ለእግዚአብሔር ቃል ቢሰግድ ምንድን ነው ጥፋቱ? አያችሁ፣ የማያነቡ ሰዎች ናቸው። ይሄን ነው ምለው። ስለዚህ ተመለሰልን። ለዚህ ነው ለእኛ ኃጢአት በሕግ መዳን ስለማንችል ክርስቶስ መጥቶ እርሱ ለእኛ ታረደልን። በዛ ዓለም ድናለች። ያመነው የተጠመቀ ይድናል በክርስቶስ። ያላመነ ያልተጠመቀ ይፈረድበታል። That's fact። በምድር ሲመላለስ ክርስቶስ አንድም ኃጢአት አልነበረበትም። አንድም። ጥሩ ሱልጣን፣ ጥሩ ጥያቄ ነው። አዳምን የሰው ልጅ መፈጠር ነበረበታ። የሰው ልጅ መፈጠር ነበረበት። አዳምን ያለምንም ነገር እግዚአብሔር ነው የፈጠረው። እግዚአብሔር አምላክ ከቅድስት ድንግል ማርያም እንዲወለድ ክርስቶስን ያደረገውም እግዚአብሔር አምላክ ነው። በስጋ በቅድስና በመንፈስ ቅዱስ። ስለዚህ የእግዚአብሔር ነዋ። ለምን ልታምኑ አልቻላችሁም ታዲያ? የክርስቶስን መወለድ ማመን ለምን አቃታችሁ? ለምን? ለምን እግዚአብሔር ማድረግ የሚችል ከሆነ የክርስቶስን መወለድ ለምን ማመን አቃታችሁ ታዲያ? ስለጠየቃችሁኝ ስለመጣችሁ እንጂ እኔ እስካሁን ያወራሁት ስለ ተዋህዶ ነበር። ተዋህዶ ነበር። ስትጠይቁ ግን እመልሳለሁ። እሺ፣ እኔ ደግሞ በተራዬ ልጠይቅ። ነቢዩ መሐመድን ነቢይ ብሎ የሾመው ማን ነው? ሹመት የሰጠው? ቅሬታ እንዳይመጣ ቅር እንዳይላችሁ ጥያቄ ነው። ነቢዩ መሐመድን ነቢይ ነህ ብሎ የሾመው ማን ነው? ራሱ ነው ወይስ ተመርጦ ነው? በየትኛውም ልንገራችሁ፣ በየትኛውም ዓለም ብትሄዱ፣ አሁን በቁርአኑ ብትሄዱ በቁርአኑ ብትሄዱ፣ በመጽሐፍ ቅዱስ ብትሄዱ፣ በቡዲዝም ብትሄዱ፣ በየትኛውም እምነት ብትሄዱ የክርስቶስ ቃል አለበት። በየትኛውም እምነት ነቢይ ሊያደርጉት ይችላሉ። ክርስቶስ እንደሚመጣ የሚናገሩ አሉ። የክርስቶስም በሁሉም አለ፣ በሁሉም በቁርአንም ጨምሮ ማለት ነው። የነቢዩ መሐመድ ስም ግን ከቁርአን ውጪ ሌላ ቦታ ላይ የትም ቦታ ላይ አይገኝም። ለምን? ለምን አባቴ? ስለጠየቃችሁኝ በፍቅር ነው የምጠይቃችሁ። ምክንያቱም ቁርአን ላይ ብትሄድ የክርስቶስ ቃል አለ። መጽሐፍ ቅዱስ ላይ ብትሄድ ያው የታወቀ ነው፣ የክርስቶስ ቃል አለ። በየትኛውም በሌላ እምነቶች ብትሄድ፣ በቡዲዝምም በምንም ብትሄድ የክርስቶስ ቃል አለ ውስጡ። በየትኛውም እምነት ብትሄድ። የነቢዩ መሐመድ ግን ከእስልምና ውጪ በሌላ መጽሐፎች ላይ በየትኛውም ላይ ነቢዩ መሐመድ አልተጠቀሱም። ለምን? ለምን? አዎ፣ በእውነት ነቢዩ መሐመድ ነቢይ ነኝ ብሎ የተነሳው ራሱ ነቢዩ መሐመድ ነው። ጥያቄ ስለጠየቀኝ ስለ ክርስቶስ፣ ክርስቶስ ደግሞ በነቢይነት ራሱ ከማንም እዛ ውስጥ ካሉ እንደሚበልጥ ነቢዩ መሐመድም ተናግረዋል። ከማንም በላይ ከፍ ያለ ነቢይ ቢኖር ክርስቶስ ነው ብለው ተናግረዋል። ስለዚህ ይሄን ነገር አምጡ። ሰነፍ ነህ አለኝ። ተጠይቄ እኮ ነው። ከሃዲ ስለሆናችሁ ነዋ። እ? እንዴ ምኑ ነው ከሃዲ? እስቲ ንገሩኝ። ከሃዲነቱ ምን አረግኩኝ? ምን አረግን? ለምን ትናደዳላችሁ? መልሱልኝ። እንዴ ጠፋ እኮ ልጁ። ማን ነው የሚባለው? ጠፋ። አያችሁ፣ ለዚህ ነው ማየት ሌላ እምነትን ይጠቅማል እምልህ ለዚህ ነው አባቴ። ካየህ የምትጠይቀው አለ፣ የማይመልሱት ጥያቄ አለ። ለዛ ነው። ይሄ ነው በየትኛው ዓለም ላይ ባለው እምነት ላይ የክርስቶስ ክርስቶስ በሙሉ አለ። አንዳንዱ እንደ ነብይ ያየዋል፣ አንዳንዱ እንዳልኩ ነብይ ያደርገዋል። እኛ ደግሞ አምላካችን ነው ብለን እንላለን። የነቢዩ መሐመድ በየትኛውም ከቁርአን ውጪ በየትኛውም የተገለጸበት የትኛውም ቅዱስ መጽሐፍ የለም። ልጁ ግን ጠይቆ ጠፋ፣ አጠቋቁሮ ማለት ነው። ያንን ነው የምጠይቅ። ገባ። ስለ ታቦት ስትናገሩ ለኢብራሂም የተሰጠው የከበረ ድንጋይ እሱን ሄደው የሚሳለሙ ሙስሊሞች አውቃለሁ። በዛ ሄደው የሚሳለሙ ብዙ፣ ካባ ሄደው የሚሞቱ፣ በተረጋግጠው የሚሞቱ ብዙ ሰዎች አውቃለሁ። ስለዚህ የኢብራሂም ሲሆን የእናንተ ሲሆን ጽድቅ፣ ለሙሴ የተሰጠው ታቦት ሲሆን ግን እርግማን የምታደርጉብን ለምንድን ነው? ይህን ነው የምጠይቀው። ስለዚህ አንዳንዴ መግባቴን አመስግን የተዋህዶ ልጅ፣ ሌላ እምነትን ማየቴን አመስግን። ደፍሮ ያየልህ የለም። ደፍሮ አይቶ እንደዚህ በድፍረት የሚጠይቅልህ የለም። ምክንያቱም ምረታቤ አያውቀው፣ ዘበነ አያውቀው። ማንበብ ጥሩ ነው። እኔ የተዋህዶ ልጆች ቁርአንን አንብቡ ነው የምላችሁ፣ ይጠቅማችኋል። ለማወቅ ጥያቄ ለመጠየቅ ይጠቅማችኋል። ለማወቅ ለምን አመለካችሁ ምናምን ብላችሁ እንዳትጠይቁ፣ ግን ለመጠየቅ ያመቻ እኛን ስለሚጠይቁን ማለት ነው። እነሱ እኛን ስለሚጠይቁ እኛ እንጠይቃለን። መልስ የለም።
ይላል። አይ የሚልበት part አለ። ጠይቅልን ላላችሁኝ ወንድምና እህቶቼ፣ ነጃ ለምን ዋሻለሁ? መልስልኝ። ካባ የለም ለኢብራሂም የተሰጠ ካባ የለም አለ ነጃሽ። አይ ያለ እውቀት ስለምናወራ እንትን ይላል። የለም ካባ ስላለ እኮ ነው የምጠይቀው። ሌላው የምጠይቀው በአንዳንድ የእስልምና መጽሐፎች ላይ፣ ቁርአን ላይ አይደለም፣ ቁርአን ላይ አይደለም፣ አንዳንድ ሌሎች መጽሐፎች አሉ፣ ከቁርአን ውጪ መጽሐፎች አሉ። ምን ይላሉ? አንድ ሰው ከእስልምና ከወጣ የ3 ቀን ጊዜ ይሰጠዋል። የ3 ቀን። ይህን አቡ ሃይደርም ተናግሮታል። መፖሰት ቪዲዮን ከተቻለ post ላችኋለሁ ከፈለጋችሁ። እንድንጋጭበት አይደለም፣ normally ባለው ነገር ነው ምነግራችሁ። በ3 ቀን አንደኛ የኢኮኖሚ ችግር ካለበት ይሄ ሰውዬ በኢኮኖሚው እንዲስተካከል ይደረጋል። ሁለተኛ የእምነት ችግር ካለበት እምነቱ እንዲብራራለት ይደረጋል። ሶስተኛ ግን እነዚህን ሁሉ ተደርጎለት እምቢ ካለ ለእምነቱ አደጋ ስለሚሆን ይገደል ይላል። ቁርአን አይደለም የሚለው፣ እንትን እንዳትሉ እንዳትወዛገቡ፣ አንዳንድ ተጨማሪ መጽሐፎች ናቸው የሚሉት። በሶስተኛ እንቅፋት ስለሚሆን እስልምና እንደዚህ ነው ብሎ ሊያወራ ይችላል ብሎ በማሰብ ይህ ሰው እንዲገደል ይደረጋል። እንደዚህ አይነት ነገር አለ በእስልምና። ቁርአን አይደለም የሚለው። አሁንም አስተውሉ ወንድምና እህቶቼ። ማስገደጃ ጭምር ያደረጉ ሰዎች ግን አሉ በዚህ የሚያምኑ። ከተዋህዶ ሲሄድ ታረድ፣ ተፈለጥ፣ ተቆረጥ የተባለ ነገር የለም። መብት ነው፣ ትሄዳለህ። የአንተ እምነት ነው። ከሄድክ ሄድክ፣ ከመጣና no problem። ስለመጣ የተለየ አይነት አቀባበል አይደረግልም። ተዋህዶ ቤት ምንም የተለየ ነገር አይደረግልም። በምንም ተአምር ተዋህዶ ቤት ስለመጣ ወደ ተዋህዶ ምንም የተለየ ጭማሪ የሚደረግልን ነገር፣ የምትመጣው ለራስ ህይወት ስትል ነው። ለእኔ ብለህ አይደለም፣ ለሌላው አይደለም። ሌላ ቤት ግን ሆይ ሆይታ ይበዛል፣ ግርግር ይበዛል። ቢዝነስ መስሪያም ያደርገዋል፣ መሸቀያም ያደርገዋል። ሌላ ቤት አሁን ለምሳሌ እኔ ወደ ሌላ እምነት ተመልሼ አሁን ብሄድ በእርግጠኝነት ይናወጣል ሀገር። ተዋህዶ ቤት ስመለስ ብሄድ ምንም አልመሰላቸው ምንም። ስለዚህ በዛ ማየት ትችላለህ ማለት ነው። ሰው እንደዚህ ይደረጋል። አሁንስ ቁርአን የማይለውን እየጨመሩ አንዳንድ ሰዎች ማስፈራሪያ ያደርጉታል። ከእስልምና ከወጣ በ3 ቀን ካልተመለስ ትገደላለህ የሚል ቁርአን የማይለውን እያመጡ፣ ቁርአን አይልም። አሁንም ደግሜ እነግርሃለሁ፣ ቁርአን አይልም የማይል እያመጡ ሰው ማስፈራሪያ አድርገውታል። ስለዚህ ይሄ ጥሩ አይደለም። No አይልም፣ ፍቅር አይልም፣ አትዋሹ፣ አይልም፣ ቁርአን አይልም፣ አይልም በጭራሽ። አምጣልኝ፣ ቁርአን የሚል ካለ አምጣልኝ። የለም አይልም። Check አድርጌያለሁ። You can research። ሌሎች ናቸው የሚሉት። ስለዚህ ያንን ነው የምለው፣ ያን ነው የምነግራችሁ ወንድምና እህቶቼ። ለማንኛውም ስለጠየቀኝ ነው። ጠይቀኝ፣ አንድ ሁለት ጥያቄ ወጥተሃል። ስለዚህ no አያውቁትማ። ለዛ እኮ ነው የአበሻዊ ልጅ ስለማያውቁት እኮ ነው አይከብርም። ማንም አይከብርም። እግዚአብሔር አምላክ ወይም ደግሞ እነሱ የሚሉት አላህ የራሱን ፍጥረት ስለገደልክለት አይከብርም። ፈጣሪ የሚወደው የምን ጊዜ የጥሞና ጊዜ ተሰጥቶት ያ ሰው ወደ ፈጣሪው እንዲመለስ ማድረግ እንጂ መግደል አያጸድቅም። በምንም ተአምር እኔ እግዚአብሔርን ስሰድብ ውዬ ባድር አንተ ብትገለኝ እግዚአብሔር አይከብርም፣ በፍጹም አይከብርም። ለምን ብትለኝ የእሱ ፍጥረት ነኝ። እሱ በፈቀደው ጊዜ እኔን ያነሳኛል። እሱ በመረጠው ጊዜ እኔን ያነሳል። እኔ ግን ለእግዚአብሔር ብዬ ነው ዮኒ ማኛን የገደልኩት ብትል፣ ለእግዚአብሔር ብዬ ነው ለአላህ ብዬ ነው ዮኒ ማኛን የገደልኩት ብትል በተአምር አትጸድቅም። ምክንያቱም የእሱን ፍጥረት ገለሃል፣ ያልፈቀደልህን አድርገሃል። የማንኛውም እምነት በተገደለበት የሚጸድቅ የለም። ስለገደልክበት አትጸድቅም። ልቦና ይስጠው ብለህ ለእሱ መጸለይ ነው ያለብን። ሌላው ቤዝዬ እንኳንም ጻፍሽልኝ። ምን ይላል? ዮሐንስን ብታነቡ እናንተ መምህሬና ጌታ ትሉኛላችሁ፣ እንዲሁ ነኝና መልካም ትላላችሁ ብሏል ትላለች ዮሐንስ 13:13። ስለዚህ ራሱ ይናገራል። እናንተ መምህርና ጌታ ትሉኛላችሁ፣ እንዲሁ ነኝና መልካም ትላላችሁ ብሎ ክርስቶስ መልሷል። ስለዚህ ጌታ ነኝ አላለም ካላችሁ እዚህ ጋር ይናገራል። እናንተ መምህርና ጌታ ትሉኛላችሁ፣ እንዲሁ ነኝና መልካም ትላላችሁ ብሎ ዮሐንስ 13:13 ላይ ጌታ ኢየሱስ ክርስቶስ መልሷል። ስለዚህ ያንን ነው ምለው። ለማንኛውም እኛ አሁንም የተዋሕዶ ልጆች ድንግልንም እንዲሁም ስለ እምነታችን የምንናገረው ከመሬት ዝም ብለን ዝቀን አምጥተን የምንናገረው ነገር እንደሌለን ለመናገር ፈልጋለሁ። ሰላማችሁ ይብዝልኝ። መልካም ጊዜ ይሆንላችሁ ለሁላችሁም። ጥያቄ ምልክት ሌሎቻችሁ በተለይ መብርሃን ላይ፣ መላእክት ላይ፣ ካህን ላይ፣ ዕጣን ቤተክርስቲያን መጨስ ላይ፣ ምኑ ላይ፣ ጸበል ላይ እንዳለ መጽሐፍ ቅዱስ እንደሚል ተናግሬያለሁ። ሌላ የመጨረሻ ጥቅስ ጠቅሼ ልውጣ። የመጨረሻ ጥቅሴ ምንድናት? አንድና አንድ ናት። ለሁላችሁም ይጠቅማል ብዬ አስባለሁ። መላእክቶች ማድረግ የሚችሉት ምን ብቻ ነው ተብሎ ይነገራል ብዙ ጊዜ። የእግዚአብሔር ብቻ እግዚአብሔርን መጠየቅ ብቻ ነው። እግዚአብሔርን ምን ማድረግ ብቻ ነው የሚችሉት? ከእግዚአብሔር የመጣላቸው መልእክት ብቻ ማስተላለፍ ነው የሚችሉት። ከዛ ውጭ ምንም አይነት ጥያቄ መጠየቅ አይችሉም እግዚአብሔርን የሚል ነገር አለ ብዙዎቻችንን የሚያወዛግብ። ትንቢተ ዘካርያስ ጻፉት። ትንቢተ ዘካርያስ ምዕራፍ 1 ቁጥር 11 ላይ ያለውን ላንብብላችሁ። የእግዚአብሔር መልአክ እግዚአብሔርን ጥያቄ መጠየቅ እንደሚችል፣ ያ ማለት ጥያቄ መጠየቅ ማማለድ እንደሆነ መቼም ለማናችሁም ይጠፋችኋል ብዬ አላስብም። ጥቅሱ ሲመጣ ግራ እንዳትጋቡ እንጂ አንድ መልአክ ጥያቄ ከጠየቀ ምን ሆነ ማለት ነው? አማለደ ማለት ነው። በዚህ እንግባባለን አይደለ? ወደ ሌላው ሳልመጣ ከይቅርታ ጋር መላእክት ጥያቄ እግዚአብሔርን ከጠየቀ አማለደ ማለት ነው አይደለ? መልሱልኝ አንዴ። መላእክት እግዚአብሔርን ጥያቄ ከጠየቀ አማለደ ማለት ነው ወይስ አይደለም? Comment እየጠበቅኩ ነው። አንድ መልአክ እግዚአብሔርን ጥያቄ ከጠየቀ አማለደ ማለት ነው ወይስ አይደለም? እሙዋይሌ በትክክል ብላለች። ሱዛና ነው ብላለች። እሺ ሰርካለም፣ እሺ ዮኒ አንብብ። No, no, no፣ ሰርካለም መመለስ ያለብሽ ነው ወይስ አይደለም ነው። አንድ መልአክ እግዚአብሔር አምላክን ጥያቄ ከጠየቀ አማልዷል ማለት ነው ወይስ አላማለደም? አማለደ ማለት ነው። ነው ሰርካለም። እሺ ቋንቋ አይነች ድንግል ነው። ሌሎች እምነቶች ብትኖሩ ደስ ይለኛል። አንድ ጥያቄ አንድ መልአክ ለእግዚአብሔር ጥያቄ ካቀረበ አማለደ ማለት ነው።
እሺ፣ ኢየሱስ ያድናል የሚለው watching ይላል። እስቲ ንገሩኝ። አንድ መልአክ እግዚአብሔር አምላክን ጥያቄ ከጠየቀ አማልዷል ማለት ነው ወይስ አይደለም? ነው። እሺ፣ ጥቅሱ ስላለ ነው። ሊደነግጡ ይችላሉ ሌሎቹ። አማልዷል ማለት ነው። እሺ፣ እንግዲህ ይችን ነገር ትንቢተ ዘካርያስ ምዕራፍ 1 ቁጥር 11ን ያዙልኝ። ከዛ በፊት ላንብላችሁ። ቁጥር 1፣ ትንቢተ ዘካርያስ ምዕራፍ 1 ቁጥር 10 ጀምሬ ላንብብላችሁ። ምን ይል መሰለ? በባርሰነት ዛፎች መካከል ቆሞ የነበረው ሰው እዚህ ምድር ላይ ይመላለሱ ዘንድ እግዚአብሔር የላካቸው ናቸው ብሎ መለሰ። በባርነት ዛፎች መካከልም ቆሞ የነበረው የእግዚአብሔር መልአክ በምድር ላይ ተመላለስን፣ እነሆም ምድር ሁሉ ዝም ብላ ተርፋ ተቀምጣለች ብለው መለሱለት። የእግዚአብሔርን መልአክ መልሶ አቤቱ ይላል ምዕራፍ 12 ላይ፣ የእግዚአብሔር መልአክ መልሶ አቤቱ የሰራዊት ጌታ ሆይ፣ እነዚህ 70 ዓመት የተቆጣሃቸውን ኢየሩሳሌምንና የይሁዳን ከተሞች የማትምራቸው እስከ መቼ ነው ብሎ ጠየቀ። ማ? የእግዚአብሔር መልአክ። ማንን? እግዚአብሔርን። እግዚአብሔርን። ስለዚህ እግዚአብሔርም መልሶ ከኔ ጋር ይነጋገር ለነበረው መልአክ በመልካምና በሚያጽናና ቃል ተናገረው። ተናገረው። እንግዲህ ማን ነው ጠያቂው? መልአክ። ለማ ስለማ ነው የጠየቀው? ስለ ኢየሩሳሌምና ስለ ይሁዳ ጠየቀ። ማ? መልአኩ፣ የእግዚአብሔር መልአክ እግዚአብሔርን ጠይቀው። እግዚአብሔር ደግሞ ለማን መለሰ? ለመልአኩ። ምን ብሎ መለሰው? የእግዚአብሔር መልአክ መልሶ ከኔ ጋር ይነጋገረው ስለነበረው መልአክ በመልካምና በሚያጽናና ቃል ተናገረው። ስለዚህም ከኔ ጋር ይነጋገር የነበረው መልአክ እንዲህ አለኝ፣ ስበክ እንዲህም በል፣ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እኔ በታላቅ ቅናት በኢየሩሳሌም በጽዮን ቀንቼአለሁ። እኔ ጥቂት ብቻ ተቆጥቼ ሳለሁ እነርሱ ግን ክፋት ስላገዙት ባልተቸገሩት አሕዛብ ላይ እጅግ ተቆጥቻለሁ። ስለዚህ እግዚአብሔር እንዲህ ይላል፣ ወደ ኢየሩሳሌም በምሕረት ተመልሻለሁ፣ ቤቴ ይሰራባታል፣ በኢየሩሳሌም ላይ ገመድ ይዘረጋባታል ይላል የሰራዊት እግዚአብሔር። ደግሞም እንዲህ ብለህ ስትል ስበክ፣ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ከተሞቼ ደግሞ በበጎ ነገር ይረካሉ፣ እግዚአብሔር ደግሞ ጽዮንን ያጽናናል፣ ኢየሩሳሌም ደግሞ ይመርጣል ይላል። ይሄ ነው መጽሐፍ ቅዱስ ላይ የሌለ ነገር ተዋህዶ አላስተማረችም። ይሄ ነው ተዋህዶ ያንቺን መልአክ ጠይቆ ለመልአኩ መልስ ሰጥቶ መስበክ ያለበትን ለዘካርያስ ተነግሮት ያንን ኢየሩሳሌምን ይሁዳ እንድትድን አድርገዋል። ስለዚህ መላእክት አያማልድም ለሚሉ ይቺ በደንብ የሚመልስ ነገር ነው ለማለት ነው። ሰላማችሁ ብዝት ይበል። ጊዜያችሁን ወስጄባችኋለሁ፣ ይቅርታ አድርጉልኝ። ግን ጠቃሚ መልእክት ስለሆነ ነው። ይሄ ብዙ ቦታ እንደሚደርስ አውቀዋለሁ። ይህ መልእክት ብዙ ቦታ ብዙ ቦታ እንደሚያዳርስ እርግጠኛ ነኝ። ለእያንዳንዱ ነገሯቸውና መልሱን አምጡ በሏቸው። መልስ የላቸውም። መልካም ቀን ይሁንላችሁ።